አንድ አባባል አለ፣ natural የሚገባ የቀለም ወይም ደግሞ የጎበዝ ተማሪዎች ነው፣ social የሚገባ የሰነፍ ነው የሚባል ነገር አለ። እሱ ነገር ውሸት ነው በእኔ አመለካከት። በተለይ small startup business ኦች ትልቁ ችግር ምንድን ነው? HR manager እነሱ ናቸው መሆን የሚፈልጉት፣ marketing manager እነሱ ናቸው፣ accounting፣ finance ላይ ያሉ እና it doesn't work in that way። ከሆነ ጊዜ በኋላ ቢዝነስ ማለት ልጅ ነው። ልጅሽ እየጎረመሰ ሲመጣ መልቀቅ አለብሽ። You have to like let it go። ሁሉም department በሚባል ደረጃ class ውስጥ የሚማር አይደለም ስራ ላይ የሚገኘው።
ለምንድነው የማታውቀው ስልክ ሲደወል ሶፎንያስ ግርማ የምትለው? አልተለመደም by the way።
Of course ብዙ ሰዎች ግራ ይገባቸዋል። ስልክ አነሳና ያንን ስም ስነግራቸው አታስደንግጠኝ ይላሉ ብዙዎቹ።
ሰላም፣ እንዴት ናችሁ? መልመጃ ፖድካስት ላይ እንደገና ተገናኝተናል። እዚህ መልመጃ ላይ ከውጭ ያሉ እንግዶች ደግሞ እንዳሉበት እንደ ዩኒቨርሲቲ እንደምናወራው ደግሞ እንግዶቻችን የዩኒቨርሲቲ ተማሪዎችም ይሆናሉ። ለዛሬ እዚህ ድረስ ጥሪያችንን አክብሮ በጣም ደስ እያለ ይመጣልን ሶፎንያስ ግርማ ነው። ሶፎንያስ ግርማ ስለመጣ በጣም ደስ ብሎኛል። ስለምናወራ ደስ ብሎኛል። ብዙ ማልስማማባቸውን ሀሳቦች ታወራለህ፣ ምስማማባቸውንም ታወራለህ። ስለዚህ አብረን ጥሩ ቆይታ ይኖረናል። እንኳን ደህና መጣህ።
አመሰግናለሁ ቤዚ፣ እንኳን ደህና ቆየሽ።
ደህና ነህ?
ደህና፣ እግዚአብሔር ይመስገን።
ግን አንድ ከሚገርመኝ ነገር ልጀምር።
Okay።
ለምንድነው የማታውቀው ስልክ ሲደወል ሶፎንያስ ግርማ የምትለው? አልተለመደም by the way።
Of course ብዙ ሰዎች ግራ ይገባቸዋል። ስልክ አነሳና ያንን ስም ስነግራቸው አታስደንግጠኝ ይላሉ ብዙዎቹ።
እና ያስፈራል ሁላ።
Of course.
አላወቀኝም ምን ሆኖ ነው ምናምን እላሉ። ለምንድን ነው የምትለው?
I think time ኣችን save ማድረግ አለብን። Like ሰውም ተሳስቶም ከደወለ ሶፎንያስ እንደሆንኩ ማወቅ አለበትና ስህተት ከሆነ የዛን ሰዓት ላይ መቋረጥ አለበት። In somehow በቃ እንደዛ ለመደብኝ።
ሶፎንያስ ግርማ ትላለህ።
ማንነቴን ተናግሬ ነው። ስለዚህ ለእኔ ከደወለ exactly conversation ኑ ይቀጥላል። Otherwise time ኣችን save ማድረግ አለብን ሁለታችን።
ምን ያህል time ብታባክን ነው ሶፊ?
Of course it matters.
ይህን ያህል ታወራቸው እንደዚህ matter የሚያደርግብህ?
Exactly፣ እንደ ቀልድ ጀመርኩትኝ። So አሁን ላይ kind of ልምድ ሆነብኝ።
ለመደብህ ማታውቀው ቁጥር ሲሆን። ውይ አሪፍ ነው። ለመጀመሪያ ጊዜ ግን ያልከው ማንን ነው? ከዚያ ያስደነገጥከው ምናምን?
ለመጀመሪያ ጊዜ የጀመርኩትኝ በአጎቴ ምክንያት ነው እና የእሱ ጓደኞች እንዳጋጣሚ በእኔ ስልክ ደውለው ነበር እሱን ለማግኘት። So ሶፎንያስ ግርማ ስል በቃ አጋባባ አይነት ነገር ነበር የተጀመረው። So ከዛ በኋላ everybody እየለመደው ነው የመጀመሪያው ሰው
የመጀመሪያው ሰው ነህ። እኔ እንደዛ ብዬ የደወልኩለት ሰው የለም። ሶፎንያስ ግርማ ምናምን የራሱን ስም ነግሮኝ በቃ የሆነ ስጠየቅ ነው። ይኸውልህ እኔ አሁን ፖድካስቴ ላይ አላስተዋወቅኩም እኮ፣ ቤዛዊት እሸቱ ነኝ እኔ፣ አላስተዋወቅኩም እስካሁን።
More እንደውም ድርጅት
ደስ ብሎኛል በጣም ስለመጣ እና በጣም ደስ የሚለኝ social media ላይ content ትሰራለህ፣ የዩኒቨርሲቲ ተማሪ ነህ፣ part-time ስራዎችን ትሰራለህ፣ ሌላም አላቃቸውን ብዙ ነገሮች እንደምትሰራ ተስፋ አለኝ። ከሱ ውስጥ በጣም ደስ የሚለኝ ከ social media ላይ ከምትሰራቸው content ኦች ስትጀምር ወይ ስትጨርስ እኔ እስካሁን ባለኝ experience ትላለህ። የጨዋ ደንብ እርግጠኛ ሆነ የትኛውንም መረጃ አታስተላልፍም እና በጣም የምወድልህ ነገር ነው።
አመሰግናለሁ ቤዚ።
ለምንድን ነው እንደዛ የምትለው?
Because በእኔ እይታ አለም ላይ አብዛኛው ነገር subjective ነው ብዬ ነው ማምነው። ወይም ደግሞ ከአንድ ሰው አንድ ሰው ምልከታ ሊለያይ ይችላል። Experience ሽ፣ knowledge ሽ ይለያያል። አንቺ ጋር ያለው እውቀትና experience ለዛ ነገር ያለሽ ምልከታ ይለያል፣ እኔ ጋር ያለው ይለያያል። ስለዚህ የኔን እይታ ደምድሜ ይሄ ነው ብል በእኔ ምክንያት ብዙዎችን ልመራ እችላለሁ፣ ብዙዎችን ወደ ስህተት ልመራ እችላለሁ፣ ወይ ደግሞ ያልሆነ ምልከታ ልፈጥር እችላለሁ። ግን በእኔ ልምድ አኳያ፣ በእኔ እውቀት አኳያና እስከዛ ድረስ በደረስኩት ደረጃ መሰረት that's my perspective የሚለውን ማሳየት ስለምፈልግ ነው።
እስከዛ ድረስ በቃ። ምክንያቱም የሆነ time ላይ ትክክል እንዳልነበር ልትረዳው ትችላለህ። እዚህ ፖድካስት ላይም እኔ በጣም አጽንኦት ሰጥቶ እንግዳው እንዲያውቅልኝ የምፈልገው ነገር ምንድን ነው፣ እሱ ካለበት አንጻር ነው እንዲወራ የምፈልገው። አድማጩም የሚሰማው ነገር mostly የዩኒቨርሲቲ ተማሪ ደግሞ ከሰማው እኛ ባለን experience ነው ወይ እንግዳው ባለው experience ልክ ነው። እና በጣም የምወዳቸውን ሁለት ነገሮች አውርቼ ጀመርኩኝ።
በጣም አመሰግናለሁ ቤዚ።
ምጠላቸውን ወደኋላ ሄዳለሁ። ቅር አይልም?
እናገኘዋለን። እኔም እዚህ መድረክ ላይ በመጋበዜ በጣም ደስ ብሎኛል። ለዛም ነው invite ስታደርጊኝ የተቀበልኩት። ምክንያቱም ብዙ ዩኒቨርሲቲ ተማሪዎችን address ማድረግ እንደምትፈልጊ ስትነግሪኝ፣ currently በጣም ብዙ ዩኒቨርሲቲ ተማሪዎች አሉ።
ኢትዮጵያ አፍሪካ ውስጥ የምትገኝ ሀገር እንደመሆኗ መጠን ብዙ ወጣት ኃይል አለባት። ወጣቱ ደግሞ ያለው አብዛኛው የትምህርት ተቋማቶች ላይ ነው። ይሄ ትምህርት ተቋማት ላይ ያለው ወጣት ግን ምን ማድረግ እንዳለበትና ወዴት መራመድ እንዳለበት፣ ማንን መስማት እንዳለበት ብዙ ጊዜ confuse ስንሆን ይታያል። እና እነሱን target አድርጎ የሚዘጋጅ መርሃ ግብር ላይ መሳተፌ ለእኔም ትልቅ ክብር ነው። አመሰግናለሁ።
Thank you። እሺ፣ አንድ ከምትወድልኝ ነገር ጀምረህልኛል።
Of course.
እንደኔ የምጠላውን ወደኋላ ትሸሽግልኛል።
እንቀጥለዋለን።
የት ሰፈር ነህ ሶፊዬ?
በተለምዶ ኳስ ሜዳ የሚባል አካባቢ ነው ተወልጄ ያደግኩት። So የኳስ ሜዳ ልጅ ነኝ ማለት ይቀላል። አዲስ አበባ ኳስ ሜዳ። Exactly.
የት ነው elementary የተማርከው? እዛው አካባቢ ነው?
Elementary እዛው አካባቢ ደጃዝማች ገነም የሚባል ትምህርት ቤት ነበረ። ከአንደኛ ክፍል እስከ ስምንተኛ ክፍል እዛው ነው ትምህርቴን የጨረስኩትኝ።
አላውቀውም። የት ነው?
I think ወደ አውቶቢስ ተራ አካባቢ የሚለው ስያሜ ገልጿል መሰለኝ። More ከኳስ ሜዳ ትንሽ ራቅ ብሎ ነው። የአንድ የ10 ደቂቃ መንገድ ነው። So እዛ ሄጄ ነው 8 ዓመት የተማርኩትኝ። ከዛ በዛው ልቀጥልልሽ፣ አቢሲኒያ የሚባል የሁለተኛ ደረጃ መሰናዶ ትምህርት ቤት ገባሁኝ። So 9ና 10ን እዛ ነው ያጠናቀቅኩትኝ። ከዛ በኋላ አዲስ ከተማ የሚባል የከፍተኛ መሰናዶ ትምህርት ቤት ነው የጨረስኩትኝ። Preparatory ን 11ና 12ን እዛ ነው ያጠናቀቅኩት።
የመንግስት ትምህርት ቤቶች ናቸው?
Exactly፣ ሶስቱም የመንግስት ትምህርት ቤቶች ናቸው።
አልመሰለኝም ነበር መጀመሪያ።
ብዙ ጊዜ ነው ደስ የሚለኝም part እሱ ነው። አሁን አንዳንድ ጊዜ ሰዎች ትልቅ ቦታ ላይ ትልልቅ meeting ኦች፣ for instance ከወጣት ከቲክቶከሮች አንስቶ እስከ ትልልቅ ሚኒስቴሮች ደረጃ፣ international አምባሳደሮች ጋር የማግኘት እድል ይኖረኛል። እና አብዛኞቹ more friendly ከሆንሽ በኋላ የት ነው ሰፈርሽ ብለው ይጠይቁሻል፣ የት ነው የተማርሽ ይሉሻል። እና እንደዚህ ልጅ ግን አትመስልም ሲልሽ አንዳንድ ጊዜ ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል የሚባል ነገር አለ። ሁላችንም በመንደራችን define ልንደረግ አንችልም። ሁሉም መንደር ደግሞ ሰውን ብቁ ሰዎችን ማብቃት ይችላል። እኔ ብቻ አይደለም፣ ከእኔ የተሻሉ ሰዎችን አብቅቷል ያ መንደር፣ ያ ትምህርት ተቋማት። ሌላኛው ደግሞ በእኔ ውስጥ ያለ አመለካከት ምንድን ነው? የመንግስት ትምህርት ቤት መማርሽ ወይ የግል ትምህርት ቤት መማርሽ ሳይሆን matter የሚያደርገው ምን ያክል potential ሽን ማውጣት ትችያለሽ፣ ምን ያክል confidence አለሽ በራስሽ፣ ምን ያክል ዝግጁ ነሽ የሚለው ነው።
እና እንዴት አይነት ተማሪ ነበርክ? ምስክር አለኝ።
Of course.
ጎበዝ ተማሪ ነበር እንዳትለኝ።
Don't worry, elementary ላይ I was kind of ብዙም that much ጎበዝ ተማሪ አልነበርኩኝም፣ ግን ሰነፍ ተማሪ መሆንም አይፈቀድም፣ ምክንያቱም እናቴ አስተማሪ ነች። ስለዚህ እዛው ሳይሆን አጸደ ህጻናት ላይ ያስተማረችኝ እሷ ነች።
እዛው ነው የምታስተምረው?
አንደኛም አሁን ላይ ያለኝ confidence ም ከፈጣሪ ጋር የመጣው እሷ አጸደ ህጻናት ላይ ስላስተማረችኝ ያለኝን potential በሙሉ እጠቀም ነበር አጸደ ህጻናት ላይ። So ልጆች ደግሞ የእድሜያቸው በጣም የሚገነቡበት፣ personality ያቸው የሚገነባበት፣ confidence ኣቸው የሚመጣበት፣ ሁሉም ነገር ተሰርቶ የሚያልቀው ያቺ ኤጅ ላይ ነች። So እናቴ የዛ ሰዓት ላይ ስለሰራችብኝ ብዙም አልከበደኝም። ግን elementary ላይ እውነቱን ለመናገር ብዙ ቀለሜ ከሚባሉት ተማሪዎች group ውስጥ አልነበርኩም። ግን ሰነፍ መሆን አይፈቀድም ቤተሰቡ። So ይሄ 10 ቤቶች ውስጥ የሚወጣ አይነት ተማሪ ነበርኩኝ። ከዛ በኋላ ዘጠነኛ ክፍል አዲስ ትምህርት ቤት መግባት እድል መጣ። So ከነበረው environment shift ሲደረግ ጓደኞች መቀየር ነገር ይመጣል። በተለይ ደግሞ ያንን ትምህርት ቤት ብዙ ሰው like በቃ ይሄ ልጅ መጥፋቱ ነው እዚህ ትምህርት ቤት ገብቶ ምናምን የሚል ፍራቻ ነበረ። So ያ ነገር ሲመጣ እልህም ይመስለኛል በርትቶ መስራት ጀመርኩኝ። ስለዚህ ከዛ በኋላ top three ውስጥ የሚወጣ ተማሪ፣ ከ section ኦችም የሚያሸንፍ ተማሪ ለመሆን ቻልኩኝ። ከዛም በኋላ አዲስ ከተማ ስገባ እንደዚህ እያለ መቀጠል ጀመረ ማለት ነው።
አሪፍ እየሆነ መጣ።
Exactly፣ ውጤትም እየተሻሻለ መጣ።
ውይ እናትህ አስተማሪ ናት፣ የመምህርት ልጅ ነህ።
Exactly.
ውይ በጣም እድለኛ ነህ፣ እውነት በጣም እድለኛ ነህ።
ክብርም ይሰማኛል።
ውይ በጣም እድለኛ ነህ። ደስ የሚል ነገር የአስተማሪ ልጅ መሆን የሆነ አሁን መምህር ብዙ ጊዜ ይነሳል እና ስለ መምህር ሲነሳ ደሞዛቸው ዝቅተኛ ነው፣ የሚሰጡንን ያህል አይደለም እያገኙ ያሉት ጥቅም፣ የሚነሱ ጉዳዮች አሉ። እና ለሀገር ከሚያበረክተው፣ ለተማሪዎች ከሚያበረክተው፣ ከሚቀርጽህ፣ አንዳንድ አስተማሪዎች እኮ አሉ በቃ በፍጹም ትምህርትን እንድንጠላ የሚያደርጉን still ዩኒቨርሲቲ ላይ እንደዚህም ላይ። እና እናትህ በጣም እድለኛ ነች አንተን የመሰለ ልጅ ስለወለደች።
እኔም በጣም እድለኛ ነኝ። ከዚህ ጋር ካገናኘሽ አይቀር ልቀጥለው የምፈልገው ምንድነው፣ በብዛት አሁን ከትምህርትም ጋር ያለኝ attachment ም በዛ የመጣ ይመስለኛል። ግን ብዙ ጊዜ የሚስተዋለው ምንድነው፣ በተለይ ኢትዮጵያም ውስጥ ለአስተማሪዎች የሚሰጠው value በጣም የወረደ እየሆነ በተለይ nowadays የሚመጣው ነገር ግን እንደ እውነታው ስንመለከት በተለይ like ለትምህርት ለትውልድ መታነጽ ዋና ሚና የሚጫወቱት፣ ቁልፍ ሚና የሚጫወቱት አስተማሪዎች ናቸው። So አስተማሪዎች በስነ ምግባርም በእውቀትም ብቁ ሆነው እዛ ጋር ለተማሪዎቻቸው የሚሰጡት ነገር ሲሆን ብቁና ሀገር ተረካቢ የሆነ ብቁ የሆነ ዜጋን ማፍራት ይቻላል። በዛው ልክ ደግሞ like ሳይፈልጉት የግዴታ እንጀራ ስለሆነ ብቻ ብዙም ደስተኛ ሳይሆኑበት የሚያስተምሩም አስተማሪዎች ሲኖሩ በዛው ልክ ትውልድን የማቀንጨር ነገር ይፈጠራል። እና ብዙ አሁን ላይም ተማሪዎች ትምህርትን እንዲጠሉ የሚደረገው ምናምን የሚመስለኝ ከአስተማሪ ጋር ያለው relation ይመስለኛል። እና አስተማሪ በጣም ቁልፍ ሚና የሚጫወት ነው።
በጣም
የአስተማሪ ልጅ መሆኔ ደግሞ በጣም ክብርም ኩራትም ይሰማኛል።
ማን እናትህ ስም?
ጽጌሬዳ።
ጽጌሬዳ፣ ጽጌሬዳ። እናመሰግናለን ሶፎንያስን የመሰለ ልጅ ስለሰጠሽን። 10 እዛው እንደተማርክ ከዛ 11 12 ነው ሌላ አዲስ ከተማ የገባኸው?
11 12 አዲስ ከተማ ትምህርት ቤት ተቀላቀልኩ።
አዲስ ከተማ ገባ። ምን መረጥክ 11 ስትገባ?
Natural science ተማሪ ነበርኩኝ።
ጎበዝ ተማሪ ነበርክ?
Of course ጎበዝ ተማሪ ነበርኩኝ።
ሁሉም የሚለን ከዛ ያን ነው፣ ፊዚክስ ምናምን ትችል ነበር ማለት ነው።
Exactly። ፊዚክስ መቻል ሳይሆን ያው ቅድም እንዳልኩሽ ነው፣ grade መውረድ አንዳንድ ጊዜ በ early period ላይ ከተሰራብሽ ከዛ በኋላ ያንን ይዘሽ ነው የምትቀጥዪው እና ብዙ grade እንዲወርድ አልፈልግም ነበር። ስለዚህ grade ሽ እንዳይወርድ ትሰሪያለሽ፣ ግን ብዙ ፊዚክስ ላይ I wasn't that much good enough.
ለምን natural ገባህ ታዲያ? ታላቅ ምናምን ነበረህ እንደዛ የገባህ?
ሳይሆን More biology፣ medicine፣ medical school join የማድረግ እቅድም ነበረኝ። ስለዚህ ዶክተር የመሆን ፍላጎትም ስለነበረኝ more ለ natural ኮርሶች ፍላጎት ነበረኝ።
ፍላጎት ነበር።
Exactly። ስለዚህ የ natural science ን join አደረግኩት።
የቤተሰብ እንትኑ ግን እንዴት ነበር? ለምሳሌ አሁን በጣም ብዙ ቤተሰብ ታላቅ ወንድምህ natural ከነበረና ትንሽ ሻል ያለ ቦታ ከነበረ አንተ field ህ እኮ ሌላ ነው፣ ወይ theatrical art ወይ journalism ወይ ካሜራማንም ሊሆን ይችላል። ማለት ፍጹም ከ natural ጋር የማይገናኝ፣ ከፊዚክስ ጋር የማይገናኝ ጉዳይ ሊሆን ይችላል። ግን ወንድምህ ገብቷል፣ በቃ ወንድምህ natural ሆኗል፣ ጥሩ ደሞዝ ነው እየበላ ያለው፣ ስለዚህ እዛ ውስጥ ነው መግባት ያለብህ ምናምን። በጣም የሚቸገሩበት ነገር ይመስለኛል። አሁን 11 12 ያሉት ምን እንግባ ራሱ የሚለውን ነገር የሚነግርህም ሰው የለም። የትኛው natural field ውስጥ ነው ያለው፣ የትኛው social field ውስጥ ነው ያለው የሚለውን ራሱ የሚያብራራልህ ሰው አልነበረም። So ያንተ experience በዛ ሰዓት እንዴት ነበር?
አሁን እንዳልሽ ነው፣ like ታላቅ እህት አለችኝ። ስለዚህ ታላቅ እህቴ የተፈጥሮ ሳይንስ ወይም ደግሞ natural science ተማሪ ነበረች። እሷም እንደዚህ ጎበዝ ተማሪ ነበረች። ስለዚህ family የእሷን አንዳንድ ጊዜ የታላቅን ፈለግ ተከተል የሚባል አባባል አለ እና እንደሱ አይነት ነገር ነበር። ግን የሚገርምሽ እኔ አብዛኛውን ጊዜን በጣም confidence another level ነው እና በራሴ ነው ብዙዎችን ነገር decide የማደርገው። Natural science የተቀላቀልኩበት ምክንያት ምንድን ነው? አንደኛ ነገር ያሉኝ grade ኦች 9ና 10 ላይ ያሉኝ grade ኦች አብዛኛዎቹ natural ላይ ጥሩ ነበሩ። ሁለተኛ ነገር ደግሞ ለ natural science ላይ ያሉ ኮርሶች more ፍላጎቴም ወደ እነሱ ሄደ ነው social ላይ ካሉት በተጨማሪ። ስለዚህ ወደ natural join ለማድረግ ፈለግኩኝ። ግን አሁን በተለይ እንደዚህ 11ኛ እና 12ኛ ክፍል join ለማድረግ እየተዘጋጁ ያሉ ግን እንደዚህ confuse የሚደረጉ ሰዎች ካሉ ወደኋላ ተመልሼ በዛኛው ሶፎንያስ ልምከረው ብል አሁን ባለኝ experience ምንድን ነው፣ like አንድ አባባል አለ፣ natural የሚገባ የቀለም ወይም ደግሞ የጎበዝ ተማሪዎች ነው፣ social የሚገባ የሰነፍ ነው የሚባል ነገር አለ። እሱ ነገር ውሸት ነው በእኔ አመለካከት። ምክንያቱም ይሄ ገባሽ ይሄ ገባሽ ወይ ደግሞ ያን ቦታ ተማርሽ እዚህ ቦታ ተማርሽ የሚለው አይደለም አንቺን የሚወስነው፣ ምን ያክል dedicated ነሽ፣ ምን ያክል ፍላጎቱ አለሽ የሚለው ነው። ግን ወደፊት ምን ቦታ ነው መግባት የሚፈልጉት የሚለውን decide ቢያደርጉ፣ ለምሳሌ አሁን natural ም ተምረው ልክ እንደኔ management ን join ማድረግ ይችላሉ። Natural ን ተምረው law ን join ማድረግ ይችላሉ። ግን more ከ social ሲመጡ more base ኡ ይኖራቸዋል። ቢዝነስ ይማራሉ፣ ኢኮኖሚክስ ይማራሉ። So ብዙም አዲስ አይሆንባቸውም። ስለዚህ ምንድነው መግባት የሚፈልጉት የሚለውን ነገር በደንብ ቢያውቁት recommend አደርጋለሁ። ከዛ የተሻለ ግን በተለይ maths ነገር ላይ ጎበዝ ከሆኑ ተማሪዎች recommend ማድረጋቸው again ከኔ experience በመነሳት natural እንዲገቡ recommend አደርጋለሁኝ። ምክንያቱም ይሄ ፊዚክስ maths የምንማራቸው ነገሮች maths ላይ social ም natural ም ተቀራራቢ ሊሆን ይችላል እስከ chapter 3 ድረስ። ከዛ በኋላ ግን matrix እያለ ሲለያይ more ይሄ mathematical ነገሩ እኛ ልንጠላው እንችላለን፣ ግን brain ኣችን የሚሰራበትን ነገር in somehow ይቀይረዋል። ስለዚህ more ይሄ complex የሆኑ ነገሮችን solve የማድረግ ability ያችን ላይ መስራት ነገር ስላለው ከኔ ልምድ በመነሳት natural ቢገቡ recommend አደርጋለሁ። ካልሆነ ግን social ን ቢገቡ if they are talented it doesn't matter.
So አንተ የዛን ጊዜ natural ገባ። ከዛ ምንድን ነው ጠብቀህ የነበረው ነገር ምንድን ነው? የገጠመህ ከባዱ ነገር ምንድን ነበር በዛ ሰዓት?
የሚገርምሽ እኔ life ን እንደመጣው ነው የምከተለው። ስለዚህ natural ስገባ ያው expect ያደረኳቸው ነገሮች አሉ።
አትመስልም ግን እኔ the next በቃ አሁን ስታወራኝ ምናምን የቀጣዩን 10 ዓመት ፕላን ጨርሰህ ጽፈኸው እውነት እንደዛ ነው። የ10 ዓመቱን ጽፈህ ተጠንቅቀህ በቃ በዚህ ሰዓት እዚህ ምናምን ብለህ የጨረስክ ነው የመሰለኝ። አሁን ስታወራኝ እንደዛ ነው የመሰለኝ።
ብዙ ሰው ነው እንደዛ የሚለው። ምንድነው እኔ like change management ላይ I think ጎበዝ ነኝ ይመስለኛል እና እንደዛም ነው መሆን ያለብን፣ only permanent thing in this world change ነው የሚለውን philosophy እከተላለሁ። ስለዚህ ለሚመጡብሽ ነገሮች ራስሽን modify እያደረግሽ መቀጠል ነው እንጂ አሁን ለምሳሌ long run plan አውጥተሽ የዛ አኳያ ማሄድ ከሆነ በተለይ በዛ እድሜ ላይ ብዙም rational አትሆኝም፣ ብዙ emotional ለምናምን። ስለዚህ ወደዛ ነገር ላይሆን ይችላል። So natural ገባሁኝ፣ ስለ expect ያደረኩት ነገር ይኖራል። ይሄ maths ፊዚክስ ምናምን አለ። So የመክበድ ነገር ይኖራል ተብዬ የተነገረኝ ነገር አለ። በተለይ 11ኛ ክፍል ይከብዳል ተብዬ ነበር። So ለዛ prepared ሆኜ ነበር። እንደመጣው ለመመለስ ነው የምንቀሳቀሰው እንጂ ብዙም I wasn't prepared.
የኮሮና batch የኮሮና ተፈታኝ ነህ ማለት ነው።
የኮሮና ተፈታኝ I think እንደዛ መሰለኝ።
ጊዜውን እያሰላሁትኝ የኮሮና ተፈታኝ ነህ ማለት So ኮሮና እኮ ትፈተናላችሁ ተብሎ በጣም ረዥም ሰዓት gap ነበር።
የኮሮና ተፈታኝ። ቤታችን ነበር።
አየህ፣ አሁን ፕላኑ የማይሰራበት ምክንያት ከኛ environment ውጭ የሆነ፣ በቃ ከኛ ቁጥጥር ውጭ የሆነ ማለት ያ ነው። የኮሮና ሰዓት ላይ ምንድን ነበር የምታደርገው ማለት ነበረ? በጣም ረዥም ጊዜ ምናምን እስኪ ታስታውሰዋለህ?
Exactly, I was kind of introvert ልጅ ነበርኩኝ። Like የቤት ልጅ ነኝ። So ብዙ ከቤትም እንድወጣ አይፈቀድልኝ ነበር የ early childhood period ላይ። ስለዚህ ካደግኩኝም በኋላ ብዙ ከቤት መውጣት enjoy የማላረግ አይነት ልጅ ነኝ። So ብዙ ነገሮችን ቤቴ ውስጥ ነው የማደርገው። ቤቴ ማለት my comfort zone ነው። ስለዚህ ማድረግ የምፈልጋቸው ስራዎች ካሉ፣ መማር የምፈልጋቸው ነገሮች ካሉ everything ቤቴ ነው የምጨርሰው እና that much ብዙም አዲስ ነገር አልሆነብኝም ቤት ተቀመጡ ሲባል። ከዛ በፊት የነበረ ምንድን ነበር የማደርገው? ከስምንተኛ ክፍል ጀምሮ ነበር social media እጠቀም የነበረው። በፌስቡክ ነው የጀመርኩትኝ።
ቤት ተፈቅዶልህ ነው?
Exactly, ተፈቅዶልኝ ነበረ።
የአስተማሪ ልጅ መሆን ትቆጣጠራለህ ጽጌሬዳ ነው እንዴ? ስምንተኛ ክፍል social media ይፈቀድልህ ነበር?
Exactly. የመጀመሪያ ሞባይል BlackBerry የሚባል ሞባይል ነበር የምታስታውሻት ከሆነች፣ እና እሷ semi እንትን ነበረች፣ like scroll የምትደረግ part ነበረች፣ ሌላው touch button ነበረ። So ፌስቡክ ጀመርኩኝ። So ስጀምር ግን ምንድን ነበር፣ ከድሮም ጀምሮ social media platform ን ለለውጥ ነገር ነበር የምጠቀመው። So ፌስቡክ ላይ የተለያዩ ከራሽያ፣ ጀርመን ምናምን የሚገኙ ሰዎችን friend request እያለኩኝ friend አድርጋቸው ነበረ። ከዛ ጊዜ ጀምሮ ያው የመንግስት ትምህርት ቤት ስትሆኝ ትልቅ ትንሽ ልትጎጂ የምትችይው ነገር ምንድነው? እንግሊዝኛ ላይ ብዙ ጥንካሬ የለም። ወደ ግሎች ጋር ደግሞ ሲመጣ ደግሞ ድክመት የሚታየው ይሄ ሳይንስ ነገር ላይ፣ maths ነገር ላይ በተለይ ድክመት ይኖራል። የግል መንግስት ጋር ደግሞ እንግሊዝኛ ችግር አለ እና እንግሊዘኛን ያዳበርኩት አንድም በ social media ነበር። So የውጭ ሰዎችን፣ የውጭ ተወላጆች ጓደኞች ነበሩኝ። So ከእነሱ ጋር በተወላገደም ቢሆን እንግሊዘኛ ጀምሬ አወራ ነበር እና በተለይ አሁን የኮሮና season ላይ ምን ነበር የማደርገው? ውጭ የሚኖሩ ጓደኞች ነበሩኝ። So ከእነሱ ጋር በተለያየ ጊዜ video chat እያደረግሽን ቢሆን እንግሊዘኛ ላይ በደንብ ለመስራት ነበር ሞክር የነበረው። ያው እንደማንም ልጅ ፊልም ታያለሽ እንደ ወጣትነትሽ። So እንደዚህ እያደረግኩኝ ነበር time አይ፣ ብዙም አልከበደኝም።
አልከበደህም ግን እሱ time? ተመልሶ ቢመጣ ከሚሉት ውስጥ ነህ?
ተመልሶ ቢመጣም ቤቴ ስለምሰራ I don't mind.
አሁን እንደውም በጣም ብዙ ስራ አለ።
Exactly, አሁን ላይ እንደውም ይመቸኛል።
ተፈተንን፣ ከዛ ጨረስን ማለት ውጤት መጠበቁ አለ። በጣም ከተጉላሉት ውስጥ ነን። በጣም ውጤት እንትን እንደውም ይሄ ማለፊያው ትንሽ ከተሰቀለባቸውም ውስጥ ነበር መሰለኝ። ምክንያቱም 2012 ከተፈተን ትንሽ ይሄ ከግማሽ በላይ ማምጣት ምናምን የሚለው ነገር ነበረ እና natural ተማሪ ነበር። ስንት አመጣህ እልሃለሁ እንዳትዋሽ።
Unfortunately እንደጠበቅኩት አልነበረም ያመጣሁትኝ። እግዚአብሔር ይመስገን፣ በሁሉም ነገር በምታገኙ ነገር ሁሉ ማመስገን ግዴታ ነው እና እንደጠበቅኩት አይደለም፣ ግን 479 አካባቢ ነበር ያመጣሁትኝ። ግን ብቻ እንደዛ ነበር after all።
ምንም ካላልኩኝ natural ተማሪ ነህ፣ ጎበዝ ተማሪ አይደለሁም አልከኝ። 400 ምናምን ያመጣ ቆንጆ ነው እኮ።
አይ፣ ብዙም ቆንጆ አይደለም። I think ምን ነበር፣ አሁን ቅድም እንዳልኩሽ የኮሮና season ላይ I was preparing parallelly ማለት ነው። ለዛ exam ኦች በደንብ መዘጋጀት ነበር። Exactly, key exam book ኦችን እጠቀም ነበረ። የተለያዩ እንደዚህ exam ኦችን refer ለማድረግ እሞክር ነበረ። ሳጠና በብዛት የ group ጥናት ከማይመቻቸው ተማሪዎች ውስጥ አንዱ ነኝ። ለብቻዬ የሆነ ቦታ ላይ concentrate አድርጌ ማጥናት የሚመቸኝ አይነት ልጅ ነኝ እና ለብዙ ጊዜ ስዘጋጅ እንደመሆኑ I wasn't satisfied። ግን እግዚአብሔር ይመስገን በዛ season ብዙዎችም good grade ያላመጡም ነበሩ። እሱን ስታይ ትጽናኛለሽ። ግን Exactly.
አብዛኛው ሰው እንደጠበቀው አለ።
ግን የአንቺ ፉክክርሽ ከአንቺ dream ጋር እና ከአንቺ ስታንዳርድ ጋር እስከሆነ ድረስ ሌላ ሰው ብዙዎቹ ይውረድባቸው ይውደቁ it doesn't matter። የአንቺ scale ሽ ሌላ ከመሆኑ አንጻር ብዙ
ምንድን ነበር? Medicine ነበር ማጥናት?
Medical school ነበር join ማድረግ የምፈልገው። ለዛም ነው dissatisfied የሆንኩት። ሴንት ፓውል join ማድረግ ፈልግ ነበር። Unfortunately grade ኡ ለዛ fit አያደርግም። ስለዚህ የቅዱስ ጳውሎስ medical college ን join ማድረግ አልቻልኩም። የአስቱን እንደ አጋጣሚ ሆኖ ግን የዛን apply ማድረግ እችል ነበር።
ተፈትነህ ነበር?
Exactly, no, አልተፈተንኩኝም። ፊዚክስ ቅድም እንዳልኩሽ ነው፣ drain ያደርገኛል። Like good grade ለማምጣት እማራለሁ፣ good grade አመጣለሁኝ። Of course good grade ብቻ ሳይሆን like best የሚባል አይነት grade ላመጣ እችላለሁኝ፣ ግን drain ያደርገኛል። Like that's not my passion። ስለዚህ passion ያልሆነ ቦታ ላይ ገብቼ እንደምችል ባውቅም ብዙ ራሴን ማድከም የለብኝም ብዬ አስብ ስለነበር so ለ engineering apply ማድረግ አልፈለኩም። So ወደ management
ከዛ የት ደረሰ እንዴ? ዋናውን ነገር ንገረኝ እንጂ የት ደረሰ apply ካላረክ?
Exactly, ምድብ መቅደላ አምባ ዩኒቨርሲቲ ነበር የደረሰኝ።
ጥሩ ከሚባሉ ዩኒቨርሲቲዎች ውስጥ አንዱ ነው። ግን unfortunately እንደ አዲስ አበባ ወላጆች ብዙ ጊዜ ልጆቻቸው ወደ ዩኒቨርሲቲ እንዲሄዱባቸው አይፈልጉም። So እምቢ የሚል
አንተ ግን ፈልገህ ነበረ እዛ መሄድን?
ምክንያት መጣ። ፈልጌ ነበር። ምክንያቱም በዛን ጊዜ ካስታወሽ ብዙ እንትን check ታደረጊ ነበረ የአንቺ grade ከግቢው ስንተኛ result ላይ እንዳለ እና medicine የመግባት እድልሽን calculate ታደረጊው ነበር። እና እንደ አጋጣሚ ሆኖ anesthesia ምናምን እንኳን join ማድረግ ይችል ነበረ ካለኝ level አንጻር፣ እዛ ግቢ ውስጥ ከደረሳቸው ተማሪዎች አንጻር best የሚባሉ interval ውስጥ ነበር የኔ point የነበረው። So ፈልጌው ነበረ። ግን ቅድም እንዳልኩሽ ነው፣ life የምታመጣውን ነገር modify እያደረጉ መኖርን adapt ስላደረግኩትኝ I don't mind። ቅር ስባል ብዙም አልመሰለኝም።
የነበረው ስሜት ቀላል የሚሆን አይመስለኝም። የሆነ ከባድ ነገር ይኖረዋል እና management ነው next plan የራሱ ብሎ ለመወሰን በጣም፣ ምክንያቱም አብዛኞቻችን እኮ ከሆነ grade ጀምሮ የሆነን አቅጣጫ እየያዝን ነው እኮ የምንመጣው። በቃ medicine እገባለሁ እገባለሁ፣ ከዛ plan two ራሱ የሚባል አይኖረንም። እና ምን አይነት feeling ነበረው በዛ ሰዓት ላይ? ምን አይነት ስሜት ነበረው?
አሁን አንቺ እንዳልሽ ነው፣ እኔ ተዘጋጅቼ የነበረው ለ medicine ነበር።
ለ medicine ነው።
ዶክተር መሆን የልጅነት ህልሜ ነበር። ምክንያቱም ዶክተር ሲባል በመንፈሳዊ ቦታ ነበር ያደግኩትኝና ሐኪም ማለት የፈጣሪን ጸጋ መጠበብ ነው። ምክንያቱም መጀመሪያ ጊዜ surgery የሰራው ፈጣሪ ነው አዳም ጎን ሔዋንን ሲፈጥር። ስለዚህ ልክ እንደዛ surgery መስራት የሚችል፣ የሰዎችን ህመም ማቅለል የሚችል፣ የሰዎችን ችግር መፍታት የሚችል ብቁ ዶክተር መሆን ነበር የምፈልገው። ስለዚህ ያ ነገር እንደማይሆን ስታዩ like እየደበዘዘ ሲመጣ ትንሽ ማዘን ነገር ይኖራል።
ከባድ ነገር ይሆናል።
Of course ግን ቅድም እንዳልኩሽ ነው፣ አንዳንድ ጊዜ ብልህ ልጅ ማለት በአንዳንድ ጊዜ ሲባል የምሰማው ምንድነው፣ ብልህ ሰው ማለት የሚወረወርበትን ድንጋይ መልሶ የሚወረውር ሳይሆን በተወረወረበት ድንጋይ ቤት የሚገነባ ነው። Like የተወረወረብሽን ድንጋይ መልሰሽ የምትወረውሪ ከሆነ ብዙ ድንጋዮች ይከተሉሻል። ግን በነዛ ቤቶች እየደራረብሽ ቤት የምትሰሪ ከሆነ ከሆነ ጊዜ በኋላ የሚወረወሩትን መቋቋም የሚችል area ውስጥ ትሆኛለሽ። ስለዚህ የሆነ ችግር ሲፈጠር ያንን challenge እንደ opportunity convert ማድረግ ነው ብዙ የሚመቸኝ። እና okay medicine አልገባሁኝም። ስለዚህ medicine መግባት እቅዴ ምንድን ነበር? መፍትሄ ለመሆን ነው። Like ሰዎችን በሽታ ማከም እፈልጋለሁኝ። በተለይ የካንሰር ህሙማኖችን በሽታ ማቅለል እፈልግ ነበረ። ስለዚህ የሰዎችን ችግር መፍታት፣ የሰዎችን ችግሮቻቸውን ማቃለል ከሆነ ፍላጎትሽ የግድ ሕክምና ብቻ መከተል የለብሽም፣ በሌላ ሙያ ተሰማርተሽ መፍትሄ መሆን ትችያለሽ የሚልም ideology መጣልኝ። ከዛ ቀጥሎ ግን እንደ አጋጣሚ ሆኖ computer science ነበር ልገባ የነበረው። Computer science እንዳልገባ ያደረገኝ ምንድነው? ተፈራ የሚባል የፊዚክስ አስተማሪ ነበረኝ። አዲስ ከተማ ላይ በጣም ታዋቂ አስተማሪ ነው። Part time ም የግል ትምህርት ቤቶች ላይ እየወጣ የሚያስተምር በጣም ትልቅ አስተማሪ ነው። በዚህ አጋጣሚ የምታየው ከሆነ thank you ማለት ፈልጋለሁኝ። እና እሱን ነው ያማከርኩትኝ። So ምን እንድገባ ትመክረኛለህ አልኩት። Because በጣም close ነበርን ከኔ ጋር እና በተለይ change management ላይ እሱም በጣም ጎበዝ ነው። Life ኦቹ ላይ የሚመጡትን ነገሮች እንዴት change ያደረጋቸው እንደነበር ራሱም ይነግረኝ ስለነበረ፣ so የተለያዩ area ዎች ላይ class ኦችም ላይ manage የማድረግባቸውን ነገር ያይ ስለነበረ ከ computer science ይልቅ management ብትገባ is best for you፣ ከአንተ ጋር ይሄዳል፣ commerce ብትገባ recommend አደርግሃለሁ ብሎኝ ነበረ። So still confused ሆንኩኝ። ምክንያቱም ወጣት ስትሆኝ ያቺ እድሜ ላይ ብዙ emotional ነው የምትሆኝ። So እጣ አዘጋጀሁኝ፣ ሶስት computer science፣ ሶስት management የሚል፣ because family ም ወደ management በቃ ግባ፣ management ነው እውነትም የሚያስኬደው የሚል ነገር መጣልኝ። ግን ደግሞ እንደ ወጣትነት ደግሞ ከቴክኖሎጂ ጋር ቅርብ መሆን ትፈልጊያለሽ። So እጣ ሳወጣ ሶስት ጊዜ management ወጣ። So በቃ ይሄ የፈጣሪ ውሳኔ ነው ብሎ ወደ management የመግባት ነገር መጣ ማለት ነው።
ወደ management ገባ።
Exactly.
Commerce እኮ የማታ ማድረግ ትችል ነበር።
Of course ይቻል ነበር።
የማታ ነበረው። ከዛ ግን አሁን የምትማረው ቅድስተ ማርያም ዩኒቨርሲቲ ነው።
የቀን ሴንት ሜሪ ዩኒቨርሲቲ።
So እንዴት አድርገህ የ commerce ኡን ሀሳብ ተውከው? ምክንያቱም አሁን የምትፈልገው ነገር አለ። So management commerce ም ነበረው። ለምን ተውከው?
እኔ ቅድም እንዳልኩሽ ነው፣ like በብዛት የራሴን way ነው የምከተለው። ለምሳሌ ሰዎች ያስኬዳል ያሉኝን መንገድ ከራሴ ጋር ያስኬዳሉ የሚለውን ነገር customize ለማድረግ ሞክራለሁኝ እና የኔ ፍላጎት ምንድን ነው፣ የኔ ልምድ ምንድን ነው፣ የኔ ጠባይ ምንድን ነው የሚለውን ነገር check ለማድረግ ሞክራለሁኝ። So ለምሳሌ አሁን commerce የተማረ ተማሪ በርቀት የሚማር በማታም የምትማር ልጅ check አድርጌ ነበር። Information gather ለማድረግ ሞክራለሁ፣ because ወደ decision ከመግባታችን በፊት information በጣም basic እንደሆነ ከበፊትም ጀምሮ ስለማምን ማለት ነው። እና commerce የተማሩ አንዳንድ ተማሪዎች የነገሩኝ point ይዤ more regular መማሩ የቀን ተማሪ መሆኑ በጣም እንደሚያዋጣ መወሰን ቻልኩኝ። So regular ተማሪ መሆኑ የተሻለ ሆኖ ስላገኘሁት ሴንት ሜሪን join አደረግኩኝ ማለት ነው። ከራሴም ጠባይ ጋር customize ለማድረግ ሞክራለሁኝ እና ተማሪዎች አንዳንድ ጊዜ ትምህርትን እንዳይወዱ የሚያደርጋቸውም ነገር ምንድነው? ጠባያቸውን አለማወቅ ነው። ለምሳሌ አንዳንድ ተማሪ አስተማሪ ሲያስተምር አዳምጦ ብቻ የሚገባው የሚጨርስ ተማሪ አለ። አንዳንዱ ተማሪ ደግሞ ልክ እንደኔ አይነቱ ሁለት ሶስት ጊዜ notebook ኦችን ገለባብጦ አንብቦ በደንብ ጽፎ ምናምን የሚረዳ ተማሪ አለ። አንዳንዱ ተማሪ ደግሞ class ሳይገባ ዝም ብሎ ብቻ PDF እና PowerPoint አንብቦ ከማንም በላይ የሚያመጣ ተማሪ ሊኖር ይችላል። ግን ጠባይሽን አውቀሽ በዛ መንገድ ማትሄጂ ከሆነ፣ ለምሳሌ እኔ እየጻፍኩኝ ከሆነ የሚገባኝ Class ውስጥ አስተማሪ በሚያስተምረው ብቻ ይገባኛል ብዬ ቁጭ ብዬ ተምሬ ከዛ ልፈተን ብል የማይሆን ነገር ነው። ስለዚህ result ይወርዳል። ከዛ ይሄን ኮርስ እኮ አልወደውም ማለት ይፈጠራል። ግን አልወደውም የሚለው ጀርባ reason behind ያለው ግን ምንድን ነው? አለመቻሌ ነው። አለመቻሌ ነው የሚለውን accept ማድረግ ስለማልፈልግ ወይም ደግሞ ጭንቅላቴ መቀበል ስለማይፈልግ defense mechanism ኡን ምን ያደርገዋል? ይህንን ኮርስ አልወደውም፣ አስተማሪው በደንብ አያስተምርም፣ ትምህርት ቤቱ የሚደብር ነው፣ እንደዚህ አይነት reason ኦች ይደረድራል። So እኔ አቅሜ ምንድን ነው? ትምህርቶችን በስነስርዓት ቁጭ ብሎ መማር ነው የሚገባኝ። So understand ለማድረግ የማታ ሲሆን የተቻኮለ ጊዜ ነው የሚሆነው። ማታ ከ class ኦቹ ስትመለሽ አንዳንድ ጊዜ መምሸት ነገር አለ። So አንዳንድ ጊዜ ደግሞ እንደ ቤት ልጅ ነገር በዛ season ላይ መፍራት ነገር ምናምን ሊኖር ይችላል። So በዛ harsh environment ውስጥ ሆኜ የምማረው result ብዙም effective ላይሆን ይችላል። በዛ ላይ ደግሞ ቀን ላይ ምን ላደርግ ነው? Like ስራ የሚባለው ነገር በዛ ሰዓት ላይ ብዙም አልግባባውም ነበር። እኔ የትምህርት ሰው ነበርኩ። So ከዛም ከዛም አንጻር የቀን ገብቻለሁኝ። ግን አንዳንድ ሰው ችግር የሌለበት ካለ፣ የማታው ደግሞ የሚመቸው ካለ፣ ከጠባዩ ጋር የሚሄድ ከሆነ የማታ መግባት ይችላል። ግን እኔ ከጠባይ ጋር የሚሄደው የቀኑ ነው፣ regular መማሩ ነው። So regular join አድርጌያለሁ ማለት ነው።
የቀን ገባህ ማለት ነው።
Of course.
ሴንት ሜሪ በጣም ብዙ section ያለው ሴንት ሜሪ እኔ እስከማውቀው ድረስ የሚሰጡት I think በዛ ሰዓት የነበረው አራት ወይ አራት department፣ accounting እንዳለ አውቃለሁ፣ marketing፣ management፣ ከዛ computer science እንዳለ አውቃለሁ።
Of course. አራት ቱሪዝም አለ።
ቱሪዝም አለ።
Exactly.
ቱሪዝም አንድ section ነው ያለችው I think።
መሰለኝ አዎ።
So management የነበረ አማራጭ ነው። Management ገባህ እና ደግሞ አንተም ፍላጎት ስለነበር በጣም ብዙ section ነው ያለው።
Of course.
በጣም ብዙ ከአንተ ጋር የሚወዳደር ሰው ነው ያለው። So ከገጠመህ ነገር አንጻር እንደው መጀመሪያ ስትገባ ከዚህ ሁሉ የ management ተማሪ ነው እኔ የምወጣው፣ እንደው እኔ ሻል ያለ ውጤት ይዤ ወጥቼ ስራ የማገኘው የሚለው ላይ ምን አይነት ሀሳቦች ነበሩ ይመጡልህ?
Of course አሁን ወደ መጀመሪያው ላይ join ሳደርገው management ላይ ብዙ የተነሱልኝ comment ኦች ነበሩ። ምክንያቱም በየጊዜው decision ስትወስኝ በአካባቢሽ ያሉ ሰዎች recommend የሚያደርጉሽ ነገሮች አሉ። ለአንቺ ከማሰብ አንጻር ለምን marketing አትገባ፣ marketing ነው እኮ የሚያዋጣው ይልሻል። ከዛ አንድ ሰውን ደግሞ ሄደሽ marketing ልግባ እንዴ ስትዩ ደግሞ አይ marketing ለሴት ነው የሚያዋጣው ይልሻል። So ብዙ comment ኦች ይነሱብሻል። እና እንደ አጋጣሚ ደግሞ በዛ time ላይ ብዙ ሰው marketing መግባት ሲፈልግ ስለነበረ good grade ያለው ነው ለ marketing የሚቀበል የነበረው። እና አንተ point ለዛ የሚያስኬድ ነው፣ ለምን marketing አትገባ የሚልሽ ሰው ምናምን አለ። ከዛም ባሻገር ደግሞ አሁን አንቺ እንዳልሽው ብዙ ተማሪዎች ነበሩ። So የትኛው ልከተል የሚል ፍራቻ አለ። ግን እኔ የማምነው ምንድን ነው፣ like የበዛ ሰው የፈሰሰበት ነገር ሳይሆን አንቺ አቅምሽ ምንድን ነው የሚለው ነገር በጣም matter የሚያደርግ ይመስለኛል። እንደ አጋጣሚ ሆኖ እኔ ያደግኩትኝ በቤተ ክርስቲያን አካባቢ ነው። So በቤተ ክርስቲያን አካባቢ ከ8 ዓመት ጀምሮ ሳድግ አብዛኞቹ እዛ ያሉ ማህበረሰብ ላይ ያሉት አባቶች የምንላቸው like የአባትነትን ስሜት አይቼባቸዋለሁ። የመሪነትን ስሜት ሳይባቸው ስማር ነው ያደግኩትኝ። So ለእኔ management ወይም ደግሞ ይሄ መሪነት አስተዳደርነት የሚባለው ነገር ብዙም ከባድ ነገር አይደለም። Because ይሄ biblical የሆነ administration ኑም scientific የሆነ administration ኑም የተለያየ panel discussion ኦችን ማይ ስለነበረ friendly ነገር ነኝ። So challenge ቢሆንም የእኔ ስታንዳርድ ስላለ according to that standard ስለሆነ ራሴን evaluate የማደርገው honestly speaking ብዙም አልፈራሁትም ነበር።
አልፈራኸውም ነበር።
Exactly. ብቻ ግን good grade ይዤ መውጣት አለብኝ።
Calculation ይበዛዋል እኮ ግን management።
Of course አለው። ስለ management ትንሽ ላውራልሽ። Management ላይ misconception ያለው ነገር ያለ ይመስለኛል። Management ላይ calculation የለም የሚል እኔም በፊት ላይ ስለነበረኝ calculation በጣም አለው። ምናልባትም ከ40 እስከ 50% የሚደርስ calculation ነው፣ which means half part ኡ calculation ነው ማለት ነው። For instance በዚህ ሴሚስተር ወደ ስድስት የሚጠጉ ኮርሶች እንወስዳለን። 19 credit hour ነው። ከስድስት ኮርስ ውስጥ I think ሁለቱ ወይ ሶስቱ calculation part ያላቸው ናቸው። So በየሴሚስተሩ እንደዚህ ናቸው። ባለፈውን part operations research አለ፣ accounting for finance፣ እንደዚህ አይነት ኮርሶች አሉ። So አብዛኛው ነገር calculation ጋር ተያይዞ የሚመጣ ነው። Theory ብለሹም የሆነ ሰዓት ላይ ያዳልጠውና ወደ calculation ይገባብሻል።
ይገባል።
Calculation ያልከበደኝ part ለምንድነው? ከ natural ነው የመጣሁት። ለዛ ነው ቅድም natural ሊገቡ ተማሪዎች recommend አረጋለሁኝ ያልኩሽ። ከ natural ነው የመጣሁትኝ። So derivate ማድረግ፣ integration ምናምን that much difficult አይደለም ለኔ፣ because ፊዚክስን ያብላላ የነበረ ጭንቅላት ብዙ እነዚህ ነገሮች አይከብዱሽም።
ነገር
ሲቀጥል ደግሞ maths ላይ ምዛ base ኡም ጥሩ base ስለነበረኝ ወደዚህ ጋር ስመጣ ብዙ አልከበደኝም። ከዙ ቀጥሎ ደግሞ ኢኮኖሚክስ አስተማሪያችን፣ የመጀመሪያ ጊዜ introduction to economics አስተማሪ ደረጀ መንግስት የሚባሉ ነበሩ። Maybe የምታውቂያቸው ከሆነ። So እሳቸው ምናሉን፣ ለ natural ተማሪዎች ብዙ ሰዎች ትፈራላችሁ፣ ግን ለ natural ተማሪዎች እንደውም ይሄ ኮርስ ይቀላቸዋል because calculation ነው ምናምን ሲሉ energy ሰጡኝ፣ more motivate አደረጉኝ። So በቃ I can do this ብዬ ገባሁበት።
ኮራ አልክ።
Exactly.
በጋሽ ደረጀ።
Confidence ካለሽ thank you Mister ደረጀ። So በዛው ቀጠልኩበት። Good grade ኦችን score ማድረግ ችያለሁኝ ማለት ነው። So ከ natural ስለመጣሁኝ ብዙ calculation part ኡ አልከበደኝም። በብዛት እንደውም ከ social የሚመጡ ተማሪዎች የሚከብዳቸው part እሱ ነው። ከ social ስለሚመጡ I think ትንሽ calculation part ኡ ላይ challenge ያጋጥማቸዋል። ሌላኛው challenge ያጋጠመኝ አሁን እንዳልሽ ነው። Natural እንዴት ትገባለህ? Because graduate ሳደርግ በ22 ወይ በ23 ዓመቴ ነው graduate የማደርገው። So
Management እንዴት ትገባለህ?
Exactly. በ22 ዓመት ማንም አንተን ማናጀር ብሎ አይቀጥርህም። አንድ ጊዜ የመጀመሪያ short term training የወሰድኩበት ቦታ ላይ፣ maybe ይህን ቪዲዮ የምታየው ከሆነ thank you because motivate አድርጎኛል። አንዳንድ ጊዜ አንዳንድ ሰው actually ለመጥፎ ማስበውት ላይሆን ይችላል፣ ግን እንደ መጥፎ ተብሎ የመጣ ነገር ለጥሩ ይሆንልሻል፣ ፈጣሪ ይቀይርልሻል። እና ምንድነው የምትማረው አለኝ። Management አልኩትኝ because active ነኝ በጣም በሄድኩበት ቦታ። So management የምትማር ግን አይመስልም፣ ግን አሁን ስንት ዓመት ነው አለኝ። እንደዚህ አልኩት። Graduate ስታደርግ እንደዚህ ዓመት ነው፣ calculate አድርጎ ራሱ። So በዚህ እድሜ ማንም ማናጀር ብሎ አይቀጥርም፣ ስለዚህ field ብትቀይር ይሻላል ወይ marketing management ብትገባ ይሻላል አለኝ። እና I think ያቺ word ውስጤ ትብላላ ነበር ይመስለኛል።
ሁለተኛ ዓመት ላይ ሆነ ማለት ነው?
አንደኛ ዓመት first year ላይ ሆኜ።
አንደኛ ዓመት ላይ።
Exactly. እና ብዙ ሰዎችም like የሽማግሌ ኮርስ ነው የመረጥከው፣ የአረጋውያን ኮርስ ነው፣ እንዴት እንደዚህ ትመርጣለህ? አንተ ማንም ማናጀር ብሎ አይቀጥርህ ምናምን ይሉሻል። እና it's not about age የሚለውን ነገር ማሳየት እፈልግ ነበረ። እድሜሽ ሳይሆን maturity ሽ ላይ ቶሎ ከደረሽ፣ ቶሎ mature ካደረገሽ፣ environment ሽን understand ማድረግ ከቻልሽ። እና management ማለት በቃ solution መሆን ነው። ማናጀር ባለበት ዲሲፕሊን አለ፣ ማናጀር ባለበት effectiveness አለ፣ ማናጀር ባለበት resource ኦች effectively utilize ይደረጋሉ፣ ብክነት አይኖርም፣ የሰዓት መጉላላት አይኖርም። So እነዛን manage ለማድረግ ብልሃት፣ ከሰዎች ምክርን መቅሰምና አንዳንድ ልምድ ነው የሚያስፈልግሽ እንጂ እድሜ አይደለም። So እሱን ማሳየት ፈልጌ ነበር። I think ከፈጣሪ ጋር ተሳክቶልኛል ብዬ አምናለሁ።
አሁን ይህንን ቪዲዮ management ኦች በቃ በጣም ደስ እያላቸው ነው የሚሰሙት፣ recommend የሚያደርጉት።
Hopefully ይጠቅማቸዋል ብዬ
ምክንያቱም መበሻሸቁ አለ አይደል? የ marketing management ተማሪ marketing ሽያጭ ብቻ ነው፣ ባንክ አትገባ ምናምን ወይ accounting ምናምን ያሉት። እና የ management ቅስቀሳ አድርገሃል። ቆርጠዋል።
By the way እንደዚህም የሚሉሽ ነገር አለ።
እንቆርጠዋለን ይሄንን አይደለ? እንቆርጠዋለን፣ ምክንያቱም management ላይ ያልተከፈለበት ማስታወቂያ ሰርተሃል።
ባይገርምሽ marketing ላይ አሁን ለምሳሌ ብዙ ጊዜም confuse የሚያደርጋቸው ሰዎች እሱ ነው። Marketing እንግባ፣ management እንግባ፣ business administration እንግባ፣ business management እንግባ የሚሉት እነዚህ confusion ም አለ። So በዚሁም ለአንቺ ተመልካቾች ላጥራላቸው ካለኝ እውቀትና experience በመነሳት።
እሱን እኮ እንድታወራልኝ ነው። Social media ላይ እሱን ነው የምታደርገው። ምክንያቱም ለ management ስለምትማረው ብቻ ስለምትማረው በስፋት ልታወራው ትችላለህ እንጂ Marketing ም accounting
Of course. Of course. ባይገርምሽ የምሰራው marketing area ላይ ነው። አብዛኛዎቹ marketing skill ም ይጠበቅብሻል። ግን በብዛት live ም ስገባ፣ ቲክቶክ ቪዲዮም ስሰራ በተለይ inbox ይደርስሻል። በተለይ በኢንስታግራም ብዙ inbox ይደርስሻል። እና unfortunately ሁሉን ለመመለስ አትችይም። ግን አብዛኞቹን ስታያቸው የሚጠይቁሽ ምንድን ነው? ምን ልግባ፣ business management ልግባ፣ business administration ልግባ፣ marketing management ልግባ ወይስ management ልግባ የሚል ነገሮች ይነሳል። BIS የምንለውም ኮርስ አለ በብዛት አሁን አዲስ አበባ ዩኒቨርሲቲ የሚሰጠው business administration information system አለ። So እዚ ላይ የተወሰነ ከማውቃቸው ነገሮች share ላደርጋቸው የምፈልገው ምንድን ነው? በሁሉም course manager መሆን ይቻላል። Management ከተለያዩ ዲሲፕሊኖች እየመጡ ማናጀር መሆን ይቻላል። ለምሳሌ engineering ተምሮ ራሱ አንድ ሰው ማናጀር ሊሆን ይችላል። ግን management መማራቸው ምንድን ነው አንድ ሰው ብቁ ማናጀር እንዲሆን የሚያደርገው? ይህንን thought share ያደረገን የ fundamental accounting አስተማሪያችን ነው second year ላይ ቢኒያም የሚባል። Maybe በዚህ አጋጣሚ የምታየው ነው። በጣም አመሰግናለሁ።
የምናመሰግነው ሰው በዝቷል።
Exactly. Of course ክብር ለሚገባው ክብር መስጠት አለብን I think።
ቢኒያም ማን ነው የአባቱ ስም?
I don't remember። ስሙን ካስታወስኩ አይበቃም።
አይ ነው ሙሉ ከሰጠህ ግን ጋሽ ደረጀን አመሰገን። ስለዚህ ከነ ሙሉ ሙሉ ስማቸው።
ደረጀም ስማቸው ደስ ስለሚ ደረጀ መንግስት ደስ ስለሚለኝ።
ከስር ራሱ Caption እንጽፋለን ለዚህ ቪዲዮ መሳካት።
Exactly, because አሁን ላይ ላለንበት ነገር መሰረት የጣሉ እያንዳንዱ ሰዎች credit ማግኘት አለባቸው ብዬ አስባለሁ።
በጣም ልክ
So አንዳንድ ጊዜ paying forward ም ስለሚያስፈልግ paying forward ም ያስፈልጋል። ለቀጣዩን ትውልድ ውለታ ማስቀመጥ አለብሽ። ግን ደግሞ እዛ እንድደርሽ ያደረሹን ሰዎች thank you ማለት አለብሽ ብዬ አስባለሁ። ምክንያቱም ይህን የሚያዩ አስተማሪዎች ካሉ እነሱም ደግሞ ሌላ ተማሪ ላይ እንደዚህ invest ቢያደርጉ ቢያንስ አንድ ትውልድ እንኳን ማውጣት ቢችሉ ለሀገር ትልቅ ድርሻ ነው ብዬ ስለማስብ። So ሚስተር ቢኒያም ምን አለ ልክ እንደገባን፣ ይሄ accounting course ነው፣ of course የእናንተ minor ኣችሁ ነው፣ ግን አንድ ማናጀር ብቁ የሆነ ማናጀር እንዲሆን ህግ እውቀት ሊኖረው ይገባል፣ የ accounting እውቀት ሊኖረው ይገባል፣ የ marketing እውቀት ሊኖረው ይገባል፣ HR management እውቀት ሊኖረው ይገባል። እነዚህን መሰረታዊ እውቀቶች የያዘ ማናጀር ብቁ ማናጀር ሊሆን ይችላል የሚል ነገር ነገረን። የሚገርምሽ ነገር የአስተማሪዎችን ንግግር አምናለሁኝ እና አመንኩትኝ። So ወጥሬ ተማርኩኝ የእሱንም course። So እነዚህን area ዎች ላይ focus ለማድረግ more በቃ inspired ሆንኩኝ። So አንድ ሰው ብቁ ማናጀር ለመሆን እነዚህ concept ኦች ካሉት ብቁ ማናጀር መሆን ይችላል። ከ engineering መጥቶ በ short term training ኦች ብቁ ማናጀር ሊሆን ይችላል። ግን management ሲማር pure management ከሆነ የሚማሩት፣ pure management ላይ በብዛት focus የሚደረገው ምንድን ነው? Human aspect ኡ ላይ ነው focus የሚደረገው እና እነዚህ like resource ኦችን እንዴት utilize እናርግ፣ እንዴት effectively manage እናርግ የሚለው ነገር ላይ focus ይደረጋል። ወደ business management ጋር ስንመጣ Close ናቸው እነዚህ area ዎች። በብዛት የሚይዙትም ኮርሶች አብዛኞቹን ስታያቸው list ኣቸው ምናልባት ከአምስት ከስድስት በላይ difference ላታገኝ ትችላለሽ። ግን ወደ business management ጋር ስትመጪ more ይሄ entrepreneurial የሆነ area ው ላይ፣ ወደ business area ው ላይ focus ያደርጋል። የ management area ው ግን more human aspect ኡን እንዴት manage ታደርጊያለሽ፣ for instance international organization ላይ assign ብትደረጊ እንዴት manage ማድረግ ትችላለሽ የሚለውም ላይ ዳሰሳ ያደርግልሻል። ወደ ቢዝነሱ ስንመጣ more ወደ private ኦቹም ላይ የማዘንበል ነገሮች ይታዩበታል። ወደ marketing ጋር ስንመጣ marketing ም ከ management ጋር ተቀራራቢ ኮርሶች ነው የሚሰጡት። Calculation ም አለበት marketing actually፣ የለበት misconception አለ።
አለበት።
Exactly.
አለበት።
ጓደኞቼን ብዙዎቹ ሲጮሁ አያቸዋለሁኝ እና calculation part አለው፣ ግን a bit I don't know እንዴት ሆኖ እንደሆነ አላቅም፣ ከ management ተማሪ ይልቅ ትንሽ marketing ኦች freedom አላቸው ይመስለኛል። So ግቢ ውስጥ አንዳንድ ጊዜ freedom ያላቸው ሲባል ከቱሪዝም ቀጥሎ marketing ኦች ናቸው የሚባሉት። So marketing ላይ calculation አለ፣ ግን ብዙ tight አይሆንባቸውም። ልክ እንደኛ detail ም አይገባበትም። Close የሆነ ኮርሶች ነው የሚሰጡት። መስራት የሚችሉበት area ም ላይ ለምሳሌ እኔ management ነው የምማረው። ከሁለተኛ ዓመት ጀምሮ ነው ስራ የጀመርኩትኝ። So ከ internship ጀምሮ የምሰራቸው አብዛኞቹ area ዎች marketing ላይ focus ያደረጉ ናቸው። Marketing officer ነበርኩ። Marketing director ሆኜ የምሰራበት ተቋም ነበር። Sales agent ሆኜ የምሰራበት ተቋም ነበር። Sales associate representative ሆኜ የምሰራበት ተቋም ነበር። ስለዚህ marketing ላይ መስራት ይቻላል ማለት ነው። Marketing ተማሪዎችም ደግሞ ወደ management መምጣት ይችላሉ። Because አንዳንድ ነገሮችን እንዴት manage ማድረግ እንችላለን የሚለውን እዛው ኮርስ ላይ focus ካደረጉ ወደ management መምጣት ይችላሉ። Maybe ሊከብዳቸው የሚችለው HR management ላይ መግባቱ ላይ ትንሽ ሊከብዳቸው ይችላል፣ ግን እሱም በትምህርት ሊመጣ ይችላል። So ወደ business administration information system ደግሞ ስንመጣ ይህም አዲስ አበባ ዩኒቨርሲቲ ላይ ነው የሚሰጠው። So ይሄ ኮርስ ላይ የሚሰጣቸው ምንድነው? የ business concept ኡም አለ፣ የ management concept ኡም አለ። Information system ለምሳሌ እነዚህ networking ም ጋር related የሆኑ area ዎችም ላይ በጋራ ነው ኮርሱ የሚሰጣቸው። Natural የሆነውን area የ ICT area ውን natural campus ሄደው ይማራሉ። የ social science ኡን ደግሞ እዚህ ኮሜርስ ይማራሉ ማለት ነው። So ሁለቱንም ይዘው ነው የሚመረቁት። እንደ አጋጣሚ ሆኖ operations research አስተማሪያችን business administration and information system ነበር graduate ያደረገው፣ ግን የሚያስተምረን ቢዝነስ ላይ ነው። Information system ላይ ይሰራ ነበር።
Back ነገራቸው ራሱ ታውቃለህ፣ የአስተማሪዎቹ ከኋላ።
Communicate አደርጋለሁ። Communicate ማድረግ ደስ ይለኛል። So እሱም እንደዛ ነበር የተማረው። So በሁለቱም area መስራት ይቻላል። በቢዝነሱ መስራት ይቻላል፣ በ information system ኡ መስራት ይቻላል ማለት ነው። በዛውም በነካጅ ወደ accounting ኡ ጋር ስመጣልሽ accounting actually ብዙ department ነው። በተማርሽበት አትሰሪም። ሁሉም department በሚባል ደረጃ class ውስጥ የሚማር አይደለም ስራ ላይ የሚገኘው። ለዛ ነው አብዛኛዎቹ ቪዲዮዎች ላይ አጽንኦት ሰጥቼ ከራሴም experience ላረጋቸው የምፈልገው ወጣቶችን short term training ውሰዱ የሚለውን ነገር ላይ በተደጋጋሚ የምመክራቸው። Internship ሰርታችሁ more ስራ አለም ላይ ያለውን ነገር ተማሩ እንጂ ትምህርቱ ብዙ አያዛልቃችሁም እያልኩ የምመክራቸው ለምንድን ነው? በተለይ accounting ላይ የተማሩትን አይደለም የሚሰሩት። ለምሳሌ አሁን Pinterest የሚባለው part I think Peachtree ነው። ለምሳሌ Peachtree የሚባለው part ላይ ምናልባት እነዚህ እነዚህ area ዎች ላይ ሊሰሩ ይችላሉ። አብዛኛው ነገር ግን የኢትዮጵያ Revenue and Custom Authority ያወጣቸው rule and regulation ኦች አሉ። ለምሳሌ ግብር እንዴት ነው የሚከፈለው፣ TOT ሲሆን እንዴት ነው፣ የቫት ተጠቃሚ ከሆኑ እንዴት ነው የሚከፍሉት፣ taxation system ኡ እንዴት ነው የሚለውን፣ ሪፖርት መቼ ነው የሚደረገው፣ የጥር ነው ወይስ የመቼ season ላይ ነው የሚለውን እያንዳንዱ እያንዳንዱ ነገር ላይ class ባለው theoretical ነገር ስራ ላይ አያገኙበትም። So ያንን ነገር short term training በመውሰድ ምናምን support ማድረግ ይጠበቅባቸዋል። በተለይ ለ accounting ተማሪዎች በጣም recommend የማደርጋቸው part እሱ ነው። ግን በጣም የሚያዋጣ field የሚባለው ነገር አንዱ ነው። Actually business field በጣም ያዋጣል።
ለመጀመሪያ ጊዜ apply ካደረክበት እንጀምርና ነው የምናወራው። እና አንድ በጣም የወደድኩትን ነገር ግን ልንገርህ እዚህ ጋር። Apply ስታደርጉ ይሄ short term መጀመሪያ መውሰዱ እንዳለ ሆኖ፣ የአጭር ጊዜ ስልጠና የምንላቸውን መውሰዱ እንዳለ ሆኖ፣ ግን ከ10 እስከ 15 አድርጉ፣ በቃ ከ10 እስከ 20 ምናምን ያሉ company ዎች ላይ አድርጉ፣ አንዱ ይሳካል። በቃ በጣም የወደድኩት ነገር ነው። ሁለት አድርገህ ተስፋ መቁረጥ ማለት ሌላ ነው። እና comment ኦችህንም አንዳንዶቹን እያየሁኝ ነበር። አብዛኛው ሰው ይደግፈዋል። ከዛ አብዛኛው ሰው ደግሞ እንደምትናገረው ቀላል አይደለም ይላል።
Of course.
እሱ ጋራ ነው በቃ ለምን ብቻ ትልና ታልፋቸዋል። እና አሁን በደንብ መልስ እንድትሰጥ የሚፈልገው እሱ ነው። አንተ ለመጀመሪያ ጊዜ ያደረግከው እንዴት ነው? መጀመሪያ የወሰድከው short term፣ ሁለተኛ ዓመት ላይ ደርሰህ ነው፣ management እየተማርክ ነበረ። Short term የወሰድከው አለ። ምንድን ነበር መጀመሪያ የወሰድከው?
Okay፣ ከዚህ ጋር በተገናኘ thank you ስላነሳሽው እና ማሳየት የምፈልገው point ምንድን ነው? በቪዲዮዎቼ I try to be realistic as much as possible። Practical ነገር ነው ለማውራት የምፈልገው። ምክንያቱም ለምሳሌ ያላለፍኩ፣ ለምሳሌ እኔ አሁን ምክር ምከር ስትይኝ actually መምከር በጣም ከባድ ነገር ነው። ምክንያቱም ያላለፍሽበትን ነገር just ምከሪ ስለተባልሽ ብቻ ego ይዞሽ መምከር አትችይም። ምክንያቱም የሰዎችን ህይወት በዛ ይዘሽ ገደል ልትገቢ ትችያለሽ፣ ተስፋ ልታጨልሚ ትችያለሽ፣ ያልሆነ ቀቢጸ ተስፋም ልትሰጫቸው ትችያለሽ። So የአንዳንድ ሰው ቃላቶች ኃይል ስላላቸው ዝም ብሎ ቃልን ማውጣት ብዙ ከማይፈልጉ ሰዎች ውስጥ አንዱ ነኝ እና ግን በተቻለኝ መጠን የምሰራቸውን ቪዲዮዎች realistic ለማድረግ እሞክራለሁ። Practical የሆነ ነገር ነው የማወራው። So ያላረኩትን ያልሆነን ነገር ማውራት አልፈልግም። ምክንያቱም እኔ ከቻልኩት ደግሞ ሰዎች መቻል አለባቸው። ቢያንስ 100 ሰው ቢሰማ ከ100 ሰው ውስጥ 10 ሰው ያንን ነገር ማድረግ ይችላል ማለት ነው። ምክንያቱም ለምሳሌ እኔ ባለፍኩባቸው harsh environment፣ harsh family background አልፎ የመጣ እንደኔ አይነት ሰው ይሄ ቦታ ላይ መድረስ ከቻለ፣ actually በጣም ገና ነው still፣ ግን እንደዚህ አይነት ቦታ ላይ መድረስ ከቻልኩ ለምን ሌላው አይችልም? እንደዚህ አይነት ነገር አለ። So ሌሎችም መድረስ የሚችሉበት ቦታ ስለሆነ እናገረዋለኝ። So 10 ለከአንድ ቁረጥ የሚባል አባባል አለን በሀገራችን አይደል? So ሁለት ቦታ ብዙ ጊዜ ሰው ተስፋ የሚቆርጠው ምንድነው? ይመረቃል። ስራ ልምድ ሳይዙ መመረቅ አንድ ነገር እንደሆነ ሆኖ፣ so ከተመረቀ በኋላ የሚያመለክቱት again ለ internship አይደለም፣ ለስራ ቅጥር ነው። ለስራ ቅጥር ሲያመለክቱ ደግሞ ቅድም እንደነገርኩሽ manager፣ HR manager ሆኜ የምሰራባቸው ተቋማቶች አሉና ተቋማቶች ላይ HR department በጀት ይሰጠናል። So HR department በጀት ሲሰጠን ምንድን ነው? Human resource አምጥተን effective በሆነ way ስራ እንዲሰራና ለድርጅቱ በቂ የሆነ ገቢ እንዲገኝ። ምክንያቱም ድርጅቶች ዋና ፍላጎታቸው profit ኣቸውን maximize ማድረግ ስለሆነ። So አንቺ ብዙ cost የምታወጪ department ከሆንሽ effective manager አይደለሽም። ስለዚህ እዛ department ውስጥ ተፈላጊ አትሆኝም። ስለዚህ እንደ manager private sector ኦች ላይ በተለይ የሚፈለገው ምንድን ነው? Cost ን minimize አድርጎ talent የሆነ management ማድረግ ነው። So ብቃት ከሌለሽ ማንም ድርጅት አይፈልግሽም። Because እነሱም money make ማድረግ አለባቸው። Because NGO አይደሉም በእነሱም perspective ስታዩ። So አንቺ skill ሳይኖርሽ፣ ልምድ ሳይኖርሽ ቅጠሩኝ ማለት ከባድ ነገር ነው። እንደዛም ሆኖ ግን ወጣቶች ልክ ከተመረቁ በኋላ fresh graduate ሆነው ለመቀጠር ነው apply የሚያደርጉት። Of course ብር ያስፈልጋል፣ survive መደረግ አለበት። ግን እንደዛ ከመሆኑ በፊት early period ላይ ተማሪ የሆኑ internship ቢወጡ skill አላቸው፣ experience አላቸው already፣ so ለድርጅትም አስቸጋሪ አይሆንም። እንደዛም ሆኖ ደግሞ ሁለት ተቋማት ወይ አሁን አንቺ እንዳልሽው አንድ ተቋም ሶስት ተቋም ነው የሚያመለክቱት። አምስት ተቋምን በቂ አይደለም፣ ስድስት ተቋምን በቂ አይደለም፣ even somehow 10 ተቋምን በቂ ላይሆን ይችላል። ከ10 እስከ 15 እስከ 20 ተቋም መውጣት አለበት። ያም ተቋም ደግሞ ሲወጣ like ዝም ተብሎ መውጣት የለበትም። ለምሳሌ marketing ላይ maybe support ታደርጊኝ ትችያለሽ። Prospect list የሚባል ነገር አለ አይደለ? ዝም ተብሎ sales ወተሽ ልትሰሪ አትችይም። ምክንያቱም market ኡ ላይ ብዙ ሰዎች፣ ብዙ ድርጅቶች፣ ብዙ አይነት ነገር አለ። ግን ከዛ ውስጥ ከአንቺ ጋር fit ሊያደርግ የሚችለው የቱ ነው የሚለውን identify ማድረግ አለብሽ። ለምን? Time ሽን save ማድረግ አለብሽ። Because the most precious thing is time። Time gold ነው ይባላል። Gold ሳይሆን diamond ነው time። በጣም መሰረታዊ ነገር ነው። Money ሽን save ማድረግ አለብሽ። Because transportation ብዙ ቦታ apply ስታደረጊ ብር ታወጫለሽ። ከምንም በላይ ደግሞ like ሞራልሽ ይጎዳል። ብዙ ሰዎች dissatisfy ይሆናሉ፣ በአንዴ ተስፋ ይቆርጣሉ። እንደዚህ አይነት ነገር ውስጥ ላለመግባት የትኛው ተቋም ከኔ ጋር ይሄዳል የሚለውን መጀመሪያ ማስኬድ አለባቸው። እኔ management ተመራቂ ከሆንኩኝ engineering company ዎች ላይ ሄጄ በ engineering እንዲቀጥሩኝ መቼም ላስብ አልችልም። እንደዛ ካደረግኩኝ ይሄ ቅዠት ነው። ስለዚህ የትኛው ተቋም ከኔ skill ጋር ይሄዳል የሚለውን identify ማድረግ አለባቸው አንደኛ። ሁለተኛ ነገር ግን ቢያንስ ከ15 እስከ 20 ተቋም ቢያመለክቱ ቢያንስ አንድ ወይ ሁለት ቦታ ቢጠሩ፣ ከሁለቱ አንዱ ቦታ ጋር ቢቀጠሩ እድል አላቸው። ግን አብዛኛው ሰው በተለይ በቃ ይሄ ቦታ በእርግጠኝነት ከኔ ጋር የሚሆን ይልና apply ያደርጋል። ከዛ in somehow fail ቢያደርግ አንቺ ሳትችዪ ቀርተሽ እኮ አይደለም፣ ምናልባት ድርጅቱ ለአንቺ ቦታ ስለሌለው ላይሆን ይችላል። ግን በቃ እኔ ስላልበቃው ነው የሚል ከቆይታ በኋላ ሞራላቸው ይሞታል። ከዛ በኋላ በቃ ባገኙት ደሞዝ የማይሆን ቦታ ላይ ተቀጥረው ሊሰሩ ይችላሉ ማለት ነው። ስለዚህ ብዙ ቦታ apply ማድረግ ያለባቸው ይመስለኛል። ግን አሁን አንቺ እንዳልሽው አንዳንድ comment ኦችም ላይ ለተቀማጭ ሰማይ ቅርቡ ነው ምናምን የሚሉ ነገሮችም ያጋጥሙሻል። ግን እንደዛ አይደለም፣ ይሰራል። Internship ካለሽ፣ በተለይ experience ካለሽ፣ ለ internship የምትሰሪ ከሆነ ይሰራል። ግን ለማን ነው የማመለክተው፣ ምን አለ እጄ ላይ የሚለው ነገር በጣም ወሳኝ ነው። ቅድም እንዳልኩሽ።
ለማን አመለከትክ ግን አንተ መጀመሪያ? ሁለተኛ ዓመት ላይ ነው አይደል ያመለከትከው? ለማን አመለከትክ?
የሚገርምሽ ነገር more entrepreneur አይደለሁኝም እኔ። ማናጀር የሚለው ይገልጸኛል። Like manager የሚለው ብዙም passion ኔም ነው ብዬ ስለማስብ፣ ደስም ስለሚለኝ፣ በተሰማራሁበት መስክ ደስ እያለኝ የምሰራውም ስለሆነ፣ ግን ትንሽ entrepreneurial የሆነ nature ም አለኝ። Because አንድ manager entrepreneurial perspective ሊኖረው ስለሚገባ። Actually ምንድነው፣ በሄድኩበት environment ላይ problem ኦችን ሳይ ወዲያው ወደ solution ነው የምቀይራቸው። ምክንያቱም መጀመሪያ ላይ እንደነገርኩሽ የ medicine ነበር መግባት የምፈልገው because I want to become solution for my community። ስለዚህ medicine ተማሪ ባትሆኝም፣ ዶክተር ባትሆኝም፣ ባለሽ ነገር ግን ለማህበረሰቡ መፍትሄ መሆን ትችላለሽ። So short term training የወሰድኩበት ተቋም ላይ፣ እዛው ተቋም ላይ event እንደሚዘጋጅ ሰማ ነበረ። So እንደ አጋጣሚ 10X የሚባል ትልቅ event ነበር፣ maybe የምታውቂው፣ Golden Sales and Marketing Institute የሚያዘጋጀው። So ሊዘጋጅ ነው፣ event organizing team ላይ join ማድረግ የምትፈልጉ ሲባል እዛው apply ያደረግኩኝ። ከዛ በኋላ እንደ አጋጣሚ እዛ join ሳደርግ በ internship ነበር join ያደረግኩትኝ። Communication ላይ ነበረ፣ እንደ public relation ላይ ነበር ሆኜ የምሰራው የዛ team ላይ። ከዛ በኋላ potential ኤን to the fullest ነው የምጠቀመው። Because ወደኋላ መቆጠብ የሚባል ነገር የለም። ቢዝነስ ላይ ወደኋላ የምትቆጥቢው ነገር ሊኖር ይችላል። Because በተለይ አንድ product ን invent እያደረግሽ ከሆነ backup መያዝ አለብሽ። Because competitor ኦች ቢገቡና በመሀል ከአንቺ ጋር በጣም compete ቢያደርጉ ያለሽን energy እንዳለ ከሆነ ያወጣሽው backup የለሽም። ስለዚህ የሆነ ነገር ይዘሽ 80% ነው የምትገቢው። ከዛ competitor ኦች ሲመጡ 20% ሽን ቀስ እያልሽ ታወጪዋለሽ። እኔ ግን አቅሜን ስጠቀም like እንደ individual ስለሆነ የምንቀሳቀሰው to the fullest ነው የምጠቀመው። So በዛ team ውስጥ ከ class ኤ ጎን ለጎን በተቻለኝ መጠን ሁሉ effective የሆነ involvement ነበረኝ። So ከዛ በኋላ ወደ team leader develop አደረግኩኝ። እንደዚህ እንደዚህ እያደረግኩኝ ለ10 ወራት እዛ ተቋም ላይ without any monetary compensation አገለግል ነበረ። So ከ10 ወር በኋላ I have good network, I have good experience። ስለዚህ graphic design ደግሞ skill ልማር የሚል ደግሞ graphic design፣ digital marketing ለመማር ሌላ ተቋም እንደዚህ join አደረግኩኝ።
ምን ያህል ጊዜ ተማርክ?
ግራፊክስ የተማርኩትኝ ወደ 3 ወር አካባቢ ነው። ኢላይት አካዳሚ የሚባል ተቋም ላይ ነበር የተማርኩት።
የት አካባቢ ነው?
ወደ ሜክሲኮ አካባቢ ነው። So በጣም ጥሩ ተቋም ነበረ። እንደ አጋጣሚ ሆኖ በዛ season ላይ CEO ነበር የሚያስተምርበት፣ ገና startup የነበረ season ነበር። So ከ CEO ጋር በደንብ የመግባባት የማግኘት እድል ነበረኝ። የ Masters of Business Administration ነበረው፣ engineering background አለው እና he's genius። ከዛ በኋላ notice ሳደርግ environment ኡ ላይ ትንሽ marketing gap አለ። So I have marketing background, so give me chance to try this thing የሚለውን ነገር request አደረግኩለት። በጣም willing ነበር። አሁን ላይ በጣም ማመሰገን የምፈልጋቸው ሰዎች ቢኖሩ የዛን ጊዜ እድል የሰጡኝ ሰዎች ናቸው። ለምሳሌ Golden Sales and Marketing Institute ላይ ቢኒያም ጎልደን የሚባል፣ maybe የምታውቂው ከሆነ CEO founder ኡ ያምነኝ ነበረ። So leadership ላይ ሲያስቀምጠኝ፣ አንድ ሰው leadership ላይ ሲያስቀምጥሽ በ energy ሲተማመን ነው። Of course energy ሽን አውጥተሽ አንቺን ማሳየት ይጠበቅብሻል። ግን ብታሳይም in somehow የፈለገ ቢሆን ልጅነትን የሚያዩ ሰዎች አሉ እና ልጅነትሽን ሳያዩ በዛ እድሜ 18 ዓመት 19 ዓመት ነው መሆነው፣ so ያቺን opportunity መስጠቱን በጣም አመሰግናቸዋለሁ። So ኢንላይት አካዳሚም ላይ ኢንጂነር እንዳልካቸው ቅድም እንዳልኩሽ opportunity ውን ሰጠኝ። Marketing manager ሆኜ ገባሁኝ እዛ ላይ። So outstanding የሆነ performance ነበረኝ። So within 3 months I become marketing director። ከዛ በኋላ እንደዚህ እያለ operations officer።
ይሄ የመጣው graphics designer ከተማርክ በኋላ ማለት ነው፣ ለመማር ገብተህ ማለት ነው፣ ከ class ኡ ጎን ለጎን።
ለመማር ከ class ኡ ጎን ለጎን፣ exactly። Like problem ኦችን ሳይ አላልፍም። Like potential አለው። ኢላይት አካደሚ ላይ ለምሳሌ he has a potential፣ በጣም ጎበዝ አስተማሪ ነው ሲያስተምር። Environment ኡም ደግሞ በተለይ ለወጣቶች open ነበረ። So ሴንት ሜሪ እዚህ ቅርብህ ነው፣ እዚህም ጋር ደግሞ ኮሜርስ አለ፣ ግን ብዙ ተማሪዎች እየመጡልህ አይደለም። So marketing strategy ነድፌልህ ለምን marketing ን አልይዝልህም፣ STP model ልቅረጽልህ የሚል request አደረግኩትኝ። ከዛ background ለማየት ሞከረ። Of course ትንሽ መግደርደር ነገር ነው background ሽን check ለማድረግ ምናምን። Then after, I think, 3 or 4 days later he said yes። ከዛ በኋላ እዛው እየተማርኩኝ ስራውን ቀጠልኩበት። Actually, unfortunately graphic designer ኡን አልጨረስኩበትኝም። Digital marketing ላይ focus አድርጌ ወደዛ ቀጠልኩ። ስራዬን Exactly.
ኮርሱን ሳትጨርስ ኮርሱን ሳትጨርስ share ኖሮ
Exactly. ብርሽን ማስመለስ አለብሽ። ምንድነው ማምነው ለመማር ብዬ ያወጣሁትን፣ exactly። For instance ሴንት ሜሪ management ተማሪ ነኝ። So management ተምሬ ሳልጨርስ ለ management ወላጆች ያወጡትን ብር መተካት አለብኝ። በቃ that's mandatory for me።
እንጂ graphics design ኡ passion አልነበረም? ፍላጎት አልነበረም?
I was thinking like part time መስራት አለብኝ። Mentor ነበረኝ እስጢፋኖስ የሚባል፣ still አለኝ እና ከ12ኛ ክፍል ጀምሮ mentor የሚያደርገኝ፣ he was top student፣ አዲስ አበባ ዩኒቨርሲቲን በማዕረግ ተመራቂ ነበረ። አዲስ ከተማም ላይ top ካመጡ ተማሪዎች፣ ፎቷቸውም ከተለጠፉ ተማሪዎች ነበረ። የኔ I think ሶስት አራት batch senior የነበረ፣ አሁን graduate አድርጓል በከፍተኛ ማዕረግ። So ብዙ ምክሮችን የሚያማክሩኝ፣ life skill ም related የሆኑ ነገሮችም ላይ የማማክረው ወንድሜ አማካሪም ነው እና ይነግረኝ ነበር፣ part time መስራት አለብህ፣ ለ part time ግን short term training ኦች ያስፈልጉሃል የሚል ነገር ይመክረኝ ነበር። So short term training የምወስደው check ለማድረግ ነው። ትወስጂና ከዛ ይሆናል ከሆነ ሆነ፣ ካልሆነ ደግሞ ወዲያው ትቀይሪያለሽ። Because time ሽን ማባከን የለብሽም። Within short period of time የሆነ ቦታ ላይ መድረስ አለብኝ ብዬ አምናለሁኝ እና graphic design ገባሁኝ። ከዛ ሳየው ብዙ technical ነገር ላይ I was kind of ruin ያደርገኛል እና ብዙ good ካልሆንኩበት፣ ስለዚህ change ማድረግ አለብኝ ያንን ነገር። Currently ራሱ ለምሳሌ የምሰራባቸው executive level department ላይ ነው፣ management level ላይ ነው የምሰራው። አሁን business consultant ነኝ። So ኤምኪ የሚባል trading PLC ላይ kind of business advisor and organizational structure development ላይ እሰራለሁኝ part time። And State Trading PLC ም ላይ እንደዚሁ CEO ሆኜ እሰራለሁኝ። እንደ SOS Children's Village ላይ digital fundraiser ሆኜ እሰራለሁኝ። በዚህ አጋጣሚ ብዙ ህጻናቶችን ውለታ የሚውል፣ ብዙ ትውልዶችን የሚያበቃ NGO ነው። Non profit based የሆነ ተቋም ነው። So እንደዚህ እነዚህ area ዎች ላይ በ executive level፣ እንደዚህ በ management level ነው የምሰራው። So ለእነዚህም ነገሮች መሰረት የሆነኝ የዛ season ላይ ነው። So ይሄ technical የሆነ operational ነገሮች ላይ ብዙ Good አይደለሁኝ። Administrative የሆነ conceptual የሆነ area ላይ ነኝ። So conceptual administrative area ላይ ጎበዝ ከሆንኩኝ technical ቦታ ላይ ገብቼ ልስራ ብል ድርጅቱንም effectiveness ላረጋግጥ አልችልም፣ እኔም ደግሞ ብዙ ስኬታማ ልሆን አልችልም። So እንደ ባለሙያ ስኬታማ ካልሆንኩኝ ቀጣይ የሚመጡ ተያይዘው ነገሮች ላይ ብዙ ስሜም ሊጠፋ ይችላል። አብዛኞቹ currently የምሰራቸው ስራዎች ሪፈራል የማገኛቸው ስራዎች ናቸው። አንዱ ድርጅት CEO ለሌላው ድርጅት CEO recommend ያደርግሻል። Business owner ኦች recommend እየተደራረግሽ ነው consult የምታደርጊያቸው ምናምን። So የማልችላቸው ቦታ ላይ ብዙ ጊዜን አላጠፋም። So graphic design ላይ ያቋረጥኩበት ምክንያት ምንድነው? ሳየው ብዙ ትንሽ ያደክመኛል። ይሄ Illustrator፣ Photoshop ምናምን ገብቶ እያንዳንዱ ነገር መስራት ይከብደኛል። So ወደ Canva ወዲያው ራሴን convert አደረግኩትኝ። Canva ላይ ያሉትን ነገር ለማወቅ ሞከርኩኝ። ከዛ ወደ digital Exactly, because አሁን ላይ nowadays actually logo design ለማድረግ ካልሆነ Illustrator የሚጠቀም ያለ አይመስለኝም።
በጣም ደግሞ ቀላል ነው Canva።
Because Canva እያለ ብዙ website ኦች አሉ። So እነሱን ነው እንጂ የሚጠቀሙት nowadays በተለይ ወጣቱ generation እነዛ ላይ የሚያባክን አይመስለኝም። So ወደ digital marketing ኡ focus አደረግኩኝ። Marketing ኡን ይዤለት ነበረ። So within 6 months እንደዚህ አካባቢ marketing director ሆኜ ነበረ፣ 3 months I think። ከዛ በኋላ operations officer ሆንኩኝ። Operations officer፣ operations department ደግሞ የሚሰራው ምንድን ነው? Like እንደ executive assistant executive የሚሰራቸውን ስራዎች support ማድረግ ነው። Between executive and other organizational employee ዎች መሀል ሆኖ support ማድረግ ነው። የ organization resource አለ። Executive ኦች ደግሞ ውጭ የሚያዩትን ነገር ወደዚህ ማምጣት ይፈልጋሉ። Unstructured የሆነ like በጣም የተበተነ ነገር ነው ያላቸው CEO ዎች። ስለዚህ ሁለቱን ነገር combine ለማድረግ መሀል ላይ ሆኜ ሰራ ነበረ። ከዛ በኋላ chief operations officer ሆንኩኝ። ከዛ business advisor ሆንኩኝ። እዛው agreement ኦችን፣ ኮንትራቶችን ማዘጋጀት፣ HR director፣ እንደዚህ እንደዚህ እያለ።
So ግን ግልጽ ለማድረግ አሁን እኔ ለምሳሌ ከዘረዘርክልኝ ስራዎች በቃል ያስኩት አንዱን ቢሆን ነው። So ለአድማጮችም በጣም ግልጽ ለማድረግ ያህል ለምሳሌ graphics designer ነበር የጀመርከው። ከዛ እሱ ለአንተ እንደማይሆን ገባ። ከዛ በኋላ መጀመሪያ ያልከኝ አለ ማስመለስ አለብኝ ያልክ። So ስታስመልስ መጀመሪያ እንዲያረግ ያሰብከው ስራ ነበረ። እሱ ውስጥ ምን ምን አይነት ስራዎች ነበረ የምትሰራው? Exactly ይሄንን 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 ስትለኝ እስኪ ምንድን ነበረ?
Okay፣ በዛውም internship መማር ጥቅሙን በዚሁ ላሳይሽ። ለምሳሌ እኔ አሁን marketing ተምረን ነበር። Maybe first year ላይ introduction to marketing የሚባል፣ I think fundamentals accounting marketing እንደዚህ የሚባል ኮርስ አለ። So እሱን ስንወስድ የወሰድኩት concept ነበር፣ theoretical concept። Then እኔ whenever I learn at the class ምንድን የማደርገው፣ በቃ ልክ class ስጀምር ማናጀር ሆኜ መውጣት እፈልጋለሁኝ ብዬ ነው የገባሁት። So mindset ኤን already ready አድርጌ ነው የገባሁት። So class አስተማሪ ማናጀሮች እንደዚህ ይሰራሉ ስል ሲያስተምሩን የማስበው ምንድነው፣ okay manager ብሆን የማስተዳድረው ተቋም ላይ እንደዚህ ይሰራለሁ እያልኩኝ ነው የምማረው።
በተለይ ደግሞ በእኛ ሀገር context ሲመጣ።
Exactly. Combine ለማድረግ፣ customize ለማድረግ እየሞከርኩኝ ነው የምማረው። እና ለዛ ነው ብዙ ደስ እያለኝ የምማረው management ን ለዛ ነው። So class ውስጥ ለምሳሌ resource allocation ተብሎ ስለ resource allocation chapter ካለ concept theory ውን ስማርም okay የራሴ ድርጅት ብመራ ወይ ደግሞ የሆነ ድርጅት ልመራ ብቀመጥ፣ because management ማለት responsibility ነው። አንዳንድ ጊዜ ሰው ማናጀር ሲሆን ወይ ኃላፊነት ሲያገኝ ተቀየረ ምናምን ይባላል። እንደዛ ሆኖ አይደለም። ማናጀርነት ማለት like የሆነ ስልጣን ተሰጠሽ ምናምን ሳይሆን responsibility ነው፣ ኃላፊነት ነው። ድርጅት አንቺን አስተዳድሪልኝ ብሎ ሲያስቀምጥሽ ያሉትን ነገሮች ለረጅም ርቀት ወደ ተሻለ ነገር እንድታመሪለት፣ ለማህበረሰቡም ለራሱም ደግሞ ተጠቃሚ እንዲሆን፣ አንቺም ደግሞ አቅምሽ እንድታወጪ ኃላፊነት ነው የሚሰጥሽ እንጂ ብዙ ስልጣን የሚለው ነገር ብዙ ደስ አይለኝም። እና responsibility እስከሆነ ድረስ responsibility ሽን effectively እንዴት ነው መወጣት የምትችይው የሚለውን class ላይ በደንብ ነበር የምማረው። So marketing manager ስሆን የመጀመሪያው ስራ ምንድን ነበር? Okay ይሄ company ይሄ product አለው፣ ወይም ደግሞ በዛ ጊዜ service company ነበር የመጀመሪያ company። So service ኦቹ ምንድን ናቸው የሚለው list አደረግኩትኝ። Competitor ኦቹ market ኡ ላይ ያሉትን፣ በዛ ጊዜ not more than 10 companies graphic design ላይ training የሚሰጡት። አሁን ላይ በጣም ብዙ company ዎች Graphic design ነው የሚሰጡት።
ብዙ አሉ።
በጣም support አድርገዋለሁኝ። በዛም ልክ ደግሞ አንዳንድ ጊዜ እውቀት ሳይሰጡ ዝም ብሎ ከወጣቱ ብር ብቻ እንደ ይሄ እንደ cash cow ወጣቱን የሚያልቡት ደግሞ ብዙ support አላረጋቸውም። ግን እንዳሁን አይደለም። የዛን ጊዜ 10 ተቋማቶች ነበሩ። So እዛ አካባቢ ላይ ያሉትንም company ዎች mention ለማድረግ ሞከርኩኝ። እንደ አጋጣሚ ሆኖ እኔ የምገባሁበት ተቋም የነበረው አይመን የሚባል ህንፃ ላይ ነበር፣ እዛው ሜክሲኮ። ከጎናችን ኬኬር የሚባል ህንፃ ላይ፣ ኬኬር ህንፃ ላይ ወደ አምስት የሚጠጉ graphic design training center ኦች ነበሩ። So የእኛ competitor ኦች ነበሩ እነዛ ማለት ነው። ይሄ ማናጀር ለእኔ company ውን አሳልፎ እንደ marketing manager ነት ሰጠኝ ማለት He supposed to like free መሆን አለበት፣ ምንም መጨናነቅ የለበትም። ስለዚህ የ marketing ኡን ነገር ሙሉ በትከሻ ተሸክሜ መንቀሳቀስ አለብኝ። So competitor ኦቻችንን list አደረግኩኝ፣ potential target user ኦቻችን እነማን ናቸው የሚለው። ምክንያቱም ለምሳሌ company ዎች ላይ ሄደን ብዙ ማባከን ከሌለብን company ዎች ጋር መሄድ የለብንም፣ because የኛ target ኣችን ወጣቶች ከሆኑ ወጣት ላይ ነው መሰራት ያለበት። So ወጣቶች ናቸው የሚለውን target አወጣሁኝ። እድሜ age range ኣቸውን ለምሳሌ demographically list out ለማድረግ ሞከርኩ። STP model አወጣሁለት ማለት ነው። Demographically፣ geographically፣ እንዲሁም ደግሞ ይሄ psycho behavioral የሆኑትን ነገሮች list out ለማድረግ ሞከርኩኝ። ከዛ በኋላ ወደ implementation ገባሁኝ። Approve አደረገልኝ እሱ። ወደ implementation ገባሁኝ። የሚገርምሽ በየሄድኩበት company ዎች የምንቀሳቀሳቸው ነገሮች ላይ ብዙ በጀት አልጠቀምም። ለምንድነው የማልጠቀመው? እኔ የማምነው ምንድነው፣ ያለሽን resource effectively utilize ካደረግሽው፣ አንድ principle አለኝ management ላይ፣ like use what you have, start from where you are and do what you can ነው። ባለሽ ነገር ካለሽበት ነገር መጀመር አለብሽ። የምትችይውን ነገር to the fullest መጠቀም አለብሽ። So ምንም አይነት marketing በጀት አልተበጀተልኝም ነበር በዛን ጊዜ። So ከዩኒቨርሲቲዎች ጋር collaborate እያደረግኩኝ፣ ራሴ letter እየጻፍኩኝ፣ marketing manager እያልኩኝ፣ የ company start እያስደረግኩኝ፣ collaborate እያደረግኩኝ፣ even ሴንት ሜሪ ተቋሜም ጋር አምጥቻለሁ። ምንድነው የማደርገው? Like አንድ ሰው currently ያለኝ thought ምንድነው፣ እንደ ወጣትነትም ኔትወርክ ነው ማድረግ ያለብን። በቃ resource ኦች አሉ የተለያየ ቦታ ላይ፣ እነዛን ነገር link ማድረግ ነው። ለምሳሌ እኔ የማውቀው ሴንት ሜሪ ዩኒቨርሲቲ ላይ ወጣቶች አሉ፣ ትምህርት ቤቴ ነው፣ ወጣቱ ማደግ እንደሚፈልግ አውቃለሁኝ። እዚህ ጋር ደግሞ የምሰራበት ተቋም አለ፣ graphic design ነው የሚያስተምረው። Graphic design አስተማሪው እነዚህን ወጣቶች ማግኘት ይፈልጋል። ስለዚህ እነሱን ማገናኘት ነው የኔ ስራ ማለት ነው። So free seminar አዘጋጀን። Free seminar ኡን በራሴ ነበር የሰጠሁትኝ፣ የ digital marketing seminar። So እንደዚህ እንደዚህ እያለ marketing ኡን ስሰራ ነበረ። Then ይሄን performance ኤን ካሳየው በኋላ፣ ቅድም እንዳልኩሽ ነው፣ potential ሽን ካሳየሽ ማንኛውም ድርጅት አንቺን ማጣት አይፈልግም። የሚያስፈልገውን ብር እየከፈሉ ሊያስቀሩሽ ይሞክራሉ። So እሱ ጋር እየሰራሁኝ parallelly ም Africa Unbound Museum ጋር ከዶክተር ራሄል የምትባል፣ እሷም ትልቅ opportunity የሰጠችኝ ሰው ነች።
እሱ እድል እንዴት መጣ?
እሱ እድል ደግሞ የመጣው ምንድነው፣ high school እያለሁኝ እዛ የሚዘጋጁ event ኦችን join አደርግ ነበር እና like unbound የሆነ personality፣ በተለይ ወጣቶች self determination ላይ የሚሰራ ነገር ነው እና ከበፊት ጀምሮ ከትልልቅ ሰዎች ጋር መዋል ደስ ይለኛል፣ ከተማሩ ሰዎች ጋር መዋል ደስ ይለኛል፣ because ብዙ ልምድ ትቀስሚያለሽ ከእነሱ ጋር። Of course ልጅ ነኝ፣ enjoy ማድረግ ልፈልግ እችላለሁ፣ ግን ከኩዮችሽ ጋር ውለሽ ብዙ enjoy ካደረግሽ future ላይ regret ልታደርጊ ትችላለሽ የሚል assumption አለኝ እና ከትልልቅ ሰዎች ጋር መዋል ደስ ይለኛል። So እዛ ላይ ስውል አንድም part time ም እንድሰራ ያደረገኝ ከ mentor ኤ advice በተጨማሪ አንዱ ሰው እዛ ምን አለ፣ he was I think 33 years old እና የዩኒቨርሲቲ lecturer ነው፣ PhD ውን እየሰራ ነበረ። በኮካኮላ ለመጀመሪያ ጊዜ East Africa ላይ marketing manager የሆነ ወጣት ማናጀር ነበር እና part time ላይ ሁለት ሶስት ቦታዎች ላይ ይሰራል፣ ቴዎሎጂ ላይ ዲግሪ ይሰራል። እና I was amused, like እንዴት ይህን ሁሉ ነገር ማስኬድ ይቻላል ምናምን። So I was trying to listen a lot of things from him. ከዛ በኋላ ያችን concept ይዤ ነው አሁን ላይ ያ motivation ነው እያንቀሳቀሰኝ ያለው። So ያንን area ላይ በጣም stick ነበርኩ። ቅድም እንዳልኩሽ ድርጅቶች ላይ weakness ኣቸውን ለምን ይሄን solve አላረግላችሁም የሚል request አድርጋለሁ። So እዛም ጋር ምንድን ነው፣ ብዙ ወጣቶች እዛ area ላይ ሲሄዱ አላያቸውም። Actually environment ኡም ብዙ ይሄ ለዲፕሎማቶች ምናምን open ነው። So ዲፕሎማቶችም ሆኖ ግን ብዙ አለመታወቅ ነገር አለ። So event ኦች ጋር ለምን እንደዚህ support አላደርግሽም፣ social media ላይ market ኡን ለምን support አላደርግሽም የሚል ነገር request አደረግኩላት። And she said yes and she was willing to have me there. ከዛ በኋላ join አደረግኳትኝ። Parallelly ሁለቱም ጋር ሰራ ነበር ማለት ነው። So when I get back to ኤቨርሊንክ ከ marketing manager ነት ተጨማሪ like HR ኡ ላይ ክፍተት አይ ነበረ። So አሰልጣኞች ይቀያየራሉ፣ ወጣቶች ናቸው። አንዳንድ ጊዜ በተለይ small startup business ኦች ትልቁ ችግር ምንድን ነው? HR manager እነሱ ናቸው መሆን የሚፈልጉት፣ marketing manager እነሱ ናቸው፣ accounting finance ላይ ያሉ እና it doesn't work in that way። ከሆነ ጊዜ በኋላ ቢዝነስ ማለት ልጅ ነው። ልጅሽ እየጎረመሰ ሲመጣ መልቀቅ አለብሽ። You have to like let it go። በቃ እደግ፣ አድገሃል። ስለዚህ ማህበረሰቡም ደግሞ ተጽዕኖ ያሳድርብህ ብለሽ ለማህበረሰቡ ደግሞ መልቀቅ አለብሽ። ልክ ቢዝነስም እንደዛ ነው እና ከሆነ ጊዜ በኋላ የተለያዩ ባለድርሻ አካላቶችን እያመጣሽ መክፈት አለብሽ፣ ቦታ መልቀቅ አለብሽ። So HR ላይ ክፍተት አለ፣ so ለምን እሱን ቦታ ላይ አልሸፍንልህ የሚል ነገር አነሳውኝ። So performance ኤንም ስላየ፣ not only performance ኤን ስላየ፣ willing ስለሆነ፣ generous ስለሆነ he said yes again። ከዛ operations manager ሆንኩኝ፣ marketing manager director and operations officer ሆኜ ቀጠልኩኝ። So ሰራተኞችን መቅጠር፣ ሲያጠፉ ማስጠንቀቂያ መስጠት። Actually ያባረርኩት ሰራተኛ የለም።
ማስጠንቀቂያ ራሱ ግን ስትሰጥ የሚቀበል ሰው በእውነት በጣም ትጉህ ነው።
ትጉህ አይደለም፣ ግዴታ ነው።
No፣ አትቆጣኝ እንጂ ሶፊ።
Of course.
I know። እንዴት ነው አሁን አንተ መተህ ገና ሰው የሚያየው I think መሬት ላይ ያለውን ነገር ስናወራ የሚያየው አልተመረክም፣ ትላንትና ነው የመጣኸው። Even graphics designer ላይ ገባህ፣ አልጨረስከውም።
It depends.
አንተን የሚሰማበት ምንም ምክንያት የለውም።
No, it depends how you communicate with them የሚለው matter ያደርጋል።
Yeah፣ እሱ matter ያደርጋል፣ ልክ ነህ።
ለምሳሌ እኔ አሁን ሶፎንያስ አንዳንድ ጊዜ confused ሆናሉ ጓደ እንዴ አሁን እንዲህ ያለብን ፊት ከመቼ ተቀየርክ ይላል። አሁን ለምሳሌ ከዚህ ፖድካስት ስወጣ ለምሳሌ የማሳይሽ ፊት ሌላ ሊሆን ይችላል።
እንዳታሳየኝ ተው።
Of course አላሳይሽም።
እንዳታሳየኝ፣ አብረን ምሳ በልተን ተጫውተን።
Exactly. ምን ልልሽ ፈልጌ ነው፣ like manager ስትሆኝ አንዳንድ ጊዜ ኢትዮጵያ ውስጥ ያለ፣ ኢትዮጵያ ውስጥ ብቻ ሳይሆን ሰዎች ስንባል አንድ ጠባይ ያለን፣ ሰው ማናጀር ሲሆን፣ business owner ሲሆን like ያለን ይሄ informal relation በዛ እንዲቀጥል እንፈልጋለን እና More እኛን እንዲረዳ እንፈልጋለን።
እሱ ልክ ነው።
ግን it doesn't work in that way because አንድ ሰው responsibility ሲሰጠው፣ management is all about responsibility ብዬሻለሁ፣ እና የአንቺን perspective ብቻ ሳይሆን የድርጅትም ኃላፊነት አለበት። አንቺን እየተንከባከበ ድርጅቱ ወደ ኪሳራ ቢዳረግ፣ ድርጅቱ ቢዘጋ በአንቺ ምክንያት አምስት ስድስትና ከዛ በላይ ሰራተኞች ከእንጀራቸው ይሰናበታሉ። እነዛ ቤተሰብ ሰዎች ደግሞ የሚያስተዳድሩት ቤተሰብ ሊኖር ይችላል። So በአንቺ ምክንያት ብዙ ሰው ወዳልሆነ ህይወት ሊዳረግ ይችላል ማለት ነው። So actually ብዙም እንትንም አይደለም፣ like ሰራተኛ ሲያጠፋ አለመቅጣት ማለት አንዳንድ ጊዜ ማቅበጥ ምናምን ይሄ ሰውን ከመውደድ አይደለም። Like እንደውም እየጎዳሹ ነው የሚመስለኝ። ምክንያቱም አንድ ሰው ሲሳሳት እዛ ጋር ካልቀጣሹ ሌላ ትልቅ ቦታም ገብቶ ቢቀብጥ ትልቅ damage ሊደርስበት ይችላል። So በትንሹ አንዳንድ ጊዜ በእንቁላል መቀጣት አለበት አይደል የሚባለው፣ አለበዛ በሬውን ጎትቶ እንደሚያመጣው ሁላ በእንጭጩ መቀጨት አለበት። So meeting ላይ ስንገባ የማሳየው ፊት ስነ ስርዓት ያለው ምክንያቱም formal የሆነ አቀማመጥ ነው መቀመጥ ያለብን። I'm humble that much የሆነ like ሰራተኞች እየፈሩት እንዲሰሩ መሆን የለበትም because management ስትይ leadership መኖር አለበት። Leadership ደግሞ getting things done by people ወይም ደግሞ through people ነው። ሰዎችን collaborate አድርገሽ ነገሮች እንዲፈጸሙ ማድረግ ነው። ስለዚህ ሰዎች እየፈሩሽ ማድረግ የለባቸውም። ስታረጊ አይተው አንቺን ተከትለው ነው ማድረግ ያለባቸው። So charismatic የሆነ leadership መከተል አለብሽ። ግን ያ ማለት ግን like ይሄ አብሮ አደግነትሽ ልጅነትሽ ማየት የለባቸውም because management responsibility ተሰጥቶሻል፣ have to like obey for that leadership። ስለዚህ meeting ላይ ስንገባ ለምሳሌ meeting ላይ ሆነን ከምከተላቸው ነገሮች አንዱ አንዳንድ ጊዜ አንዳንድ topic ይነሳና ከአጀንዳችን ውጭ ለመንቀሳቀስ እንሞክራለን እና CEO ራሱ እዛ meeting ላይ ቢኖር፣ by the way CEO ኖሮም meeting ኦችን የነበርኩ lead ማድረገው እና አካሄድ ብዬ አስቆማለሁኝ እና they will get amused፣ ይስቃሉ ምናምን የመጀመሪያ ሰሞን። ከዛ በኋላ they know direction አይስቱም። ከዛ ውጭ ከሳቱም ደግሞ አካሄድ ስል everybody will quiet, which means ከ direction ስተናል ማለት ነው። ከአጀንዳ መውጣት የለብንም because time matters። እዛ ጋር time ኣችን invest እያደረግን እስከሆነ ድረስ መነጋገር ያለብን point መነጋገር አለብን። Respect መኖር አለበት። ሁሉም ሰው ሴት ስለሆነች፣ ወንድ ስለሆነ፣ ትንሽ ስለሆነ፣ ትልቅ ስለሆነ ብሎ ነገር የለም። እዛ ጋር ያለሽን ልምድና እውቀት መከባበር አለብን ሁላችንም። So ካጠፋሽ ልቀጣሽ እችላለሁኝ። ስትሰሪም ደግሞ ማበረታታት ግዴታዬ ነው ማለት ነው። So እነዚህ area ዎች ላይ ሰራ ነበር።
ከዚህ በኋላ ያለውን part አስበዋል። እንደዚህ እንዳልኩኝ ነው የምጨርሰው። አሁን ተጨነኩኝ።
Never mind. እና እንደዛ ማድረግ ነበር። So HR management ኡም ላይ support አደርገው ነበረ። የሚገርምሽ like strict መሆኗ ምንድን ነው፣ ሰራተኞች መሳሳት የለባቸውም because ሰራተኛ እንዲ strict ስትሆኝበት በደንብ ይሰራል እና potential ኡን እንዲያወጣ ትረጇለሽ። ሰው መስራት የለበት። By the way ከ management ሌላኛው አንድ trick ልንገርሽ እና ለምሳሌ አሁን team ሽ ውስጥ በጣም ሲናቆሩ ታገኛቸዋለሽ አንዳንድ ሰራተኞች እና which means in depth ገብተሽ research ስታደረጊ ለምሳሌ ለ management የተለያዩ ሳይንሶችን apply ታደርጊያለሽ። ለምሳሌ እኔ zodiac signs ን apply አደርጋለሁ። So CV ውን check ስታደርጊ ምናልባት ሁለቱም Aries ሆኖ ታገኛቸዋለሽ እና በብዛት የሚያጋጥምሽ በተለይ management ላይ involve ካደረግሽ ሁለት Aries ኦች leadership ላይ ሆነ እኩል ከተቀመጡ oh my goodness, headache ነው፣ በቃ ትልቅ headache ነው። እና እንደዚህ እንደዚህ ራሱ extra እየሄድሽ ሰራተኞች አቅማቸውን ተጠቅመው እንዲሰሩ፣ እነሱም የተሻለ ቦታ እንዲደርሱ፣ ደረጃ እድገት እንዲያገኙ፣ ደሞዝም እንዲጨመርላቸው፣ ስልጠና እንዲያገኙ፣ ድርጅቱም ደግሞ ማደግ እስካለበት ድረስ እንዲያድግ ለማድረግ ትሞክሪያለሽ እና HR department ላይ ይሰራ ነበር። እንደዚህ እንደዚህ እያለ ለማድረግ ይችላል ማለት ነው።
እዚህ ውስጥ ግን አንድ የምጠይቅህ እኔም ስለማቀውም ደግሞ schedule ኡን ስለማቀው ማለት ነው፣ ዩኒቨርሲቲዎች በጣም የግልም ዩኒቨርሲቲዎች አንድ ሁለት ዩኒቨርሲቲዎችም ለማናገር ሞክሬ ነበር እና schedule ሲያወጡ ወይ የቀን ወይ የጠዋት ወይ ከሰዓት ፈረቃ አይደለም። So time management እዚህ ጋር ሊመጣልህ ነው ማለት ነው። የሚሆነው እንዴት ነው? 3 ሰዓት ከሩብ እስከ 4 ከሩብ class አለ። ከዛ gap አለው። 7 ሰዓት ከ45 ላይ ደግሞ ትገባለህ ነው ጉዳዩ እና እንዳትጠቀም ያደርግሃል time ኡን schedule ኡ ራሱ ማለት ነው። ያው በዛው ስም ጠቅሰን ነው የምንወቅሰው። Obviously የሴንት ሜሪ ተማሪ ነው። Schedule ኡ በጣም የሚያበሳጭ schedule ይወጣል።
Of course.
አዎ። አትሽሻ ታዲያ፣ ወደ ካሜራው ዞረህ ነው እኮ መናገር ያለብህ። ይሄ ጉዳይ የሁላችንም ጉዳይ ነው ብለህ እና በጣም የሚያበሳጭ schedule ይወጣል።
Of course.
So time management ላይ ለምሳሌ አንተ የ management ተማሪ ነበር፣ schedule ህ ትክክል አልነበረም። ልትሰራለት የምችለው ለዛ ሰውዬ ወይ graphics designer ውስጥ ለተቀጠርከው HR ሆነ ለተቀጠርከው ሰው ልትሰራበት የምትችለው schedule አለ። እንዴት ነበር ያመቻቸው በዛ ሰዓት?
By the way schedule ኡ ትክክል ሳይሆን ቀርቶ አይደለም። Schedule ኡ ትክክል ነው። እኛ ነን ትክክል ያልሆንነው። እሱን manage ማድረግ ነው የኛ ኃላፊነት ብዬ ነው የማስበው።
ትክክል አይደለም።
ትክክል ነው፣ ምክንያቱም የእኛ ኃላፊነት መማር ነው እና regular ተማሪ እስከሆንን ድረስ የእኛ ሙሉ ሰዓት ስራችን መማር ነው።
ለምን? ይኸውልህ፣ አሁን ለምሳሌ regular ተማሪ ነህ አይደል? Okay እሺ፣ የሆነ class ላይ የጠዋት ሊያደርጉት ይችላሉ ከ2 ሰዓት እስከ 6:30። ከዛ በኋላ ያለውን ከሰዓት ያንን shift ማድረግ እኮ ይቻላል።
በአስተማሪ side ስታየው library መግባት አለበት ተማሪ፣ ማጥናት አለበት። በትምህርት ቤት side ስናየው
No፣ አሁን በትምህርት ቤት side አይደለም።
No.
ከሰዓቱን ይጠቀመው ነው። ይኸውልህ፣ ከሰዓቱን ከፈለገ ይጠቀመው እኮ ተማሪ።
ለምን ነው የሚጠቀመው? ተማሪ ነው እኮ፣ የሙሉ ሰዓት ስራ ነው።
ያ ግን ማንበብም ይችላል እኮ። ከሰዓቱ ላይ ለምሳሌ ማንበብ ይችላል። Plus ደግሞ ስራ መስራት የሚፈልግ ከሆነ ይሰራል። ያ ተማሪው ነው manage ማድረግ የሚችለው እንጂ እዚህ ጋር እኔ አሁን በጣም የሚባክነው ሰዓት በጣም የሚያበሳጭ ነው።
ከተማሪዎች ጋር ልታጋጭኝ አስበሽ ነው?
ከተማሪ ጋር ላጋጭ ነው። እሺ፣ ሴንት ሜሪ ብቻ እኮ አይደለም እኮ by the way።
Of course, of course.
ሌላም እኮ እኔ ስለማልቀበለው ሌላም ዩኒቨርሲቲዎች ላይ የሚወጣ schedule ስለሆነ ነው። ጠዋት 2:30 ላይ ይገባሉ። ከዛ በኋላ በመሀል 50 ደቂቃ ምናምን እረፍት አለ። በዛ 50 ደቂቃ የት ደርሰህ እንድትመጣበት ነው? አንተ እኮ በጣም እንደውም እድለኛ ስለነበርክ እዛው አካባቢ ነው የተቀጠርከው፣ ከጎንህ ነው። ለ2 ሰዓትም ሄደህ መምጣት ትችላለህ። ራቅ ያለ አካባቢ ስራ የሚሰሩ ሰዎች አሉ። በጣም ከባድ የሚያደርገው ይመስለኛል። እና ታዳላለህ ደግሞ ለምትማርበት፣ ለዛ ነው።
Of course ሴንት ሜሪ አይደለም ብቻ ሳይሆን ለእሱ point ላይ በብዛት like class አብሮኝ የሚማር ተማሪ አለና የሱ ስም ላይ አብረን እንሰራለን። He's my colleague፣ አላዛር የሚባል my favorite friend and also colleague፣ እና ሁልጊዜ ይለኛል፣ አንተ ለትምህርት ቤቱ ነው የምትቆመው ይለኛል። እና ሴንት ሜሪን support ማድረግበትም እንሰማው ደግሞ አንድ ጊዜ መውቀስም ያለብሽ point ኦች ኖሩ ይችላሉ። ግን currently ላሉኝ motivation ኦች ያገኘኋቸው አንዳንድ አስተማሪዎች ያገኘሁትኝ እዛ ተቋም ላይ ነው። እና አንዳንድ ጊዜ ወቃሽ መሆን የለብንም። አንዳንድ ጊዜ አመስጋኝ እንሁንና ችግሩን it's okay በቃ ignore አድርገን ለማለፍ እንሞክር ከሚሉ ሰዎች ውስጥ፣ because ችግሩን እየለቀምኩኝ like ልንቀፍ ካልኩኝ ውስጥ ላይ የሆነ negative energy ይፈጥራለሁ ብዬ አስባለሁ። ሶፎንያስ አሁን ላይ በጣም energetic ነው፣ motivated ነው፣ successful የሚባሉ ወጣቶች ውስጥ መሀል ሊሆን ይችላል። ለዛ ነገር አንዱ ምንድነው፣ ለ negative ነገሮች ብዙ ጊዜ አልሰጥም። Like ችግር ተፈጠረ okay፣ ወይ ደግሞ መጥፎ ሊሆን ይችላል፣ በቃ ሀኩና ማታታ ብሎ ማለፍ ነገር ነው ማምነው። እና of course የተወሰኑ ችግሮች ኖሩ ይችላሉ፣ ግን በትምህርት ቤት side ም ሆነን ማየት ያለብን ይመስለኛል። Because matured መሆን ስላለብን፣ rational መሆን ስላለብን ሁለቱንም side ማየት ያለብን ይመስለኛል። እና No፣ ግን ሁለቱንም side ስናየው ምን መሰለሽ ቤዚ፣ አሁን ለምሳሌ እኛ ስራችን መማር ነው።
አሁን እኔን አሳጣኸኝ።
መማሪ ስልሽ regular ተማሪ ነን፣ የ regular schedule ተማሪዎች ነን። So regular schedule ተማሪ ማለት ሙሉ ሰዓት ስራው ተማሪ ነው ማለት ነው። ቢያንስ በቀን ለ8 ሰዓት ይማራል ተብሎ expect ይደረጋል። So ለምሳሌ እኔ ሰራተኛ ሆነሽ 8 ሰዓት በቀን መስራት አለብሽ። የኢትዮጵያ አሰሪና ሰራተኛ ህጉም ይደነግጋል፣ ተቋማቶችም ግዴታ ነው። ከዛ part time ም ሊያስቀጥሉሽ ይችላሉ። So ከ8 ሰዓቱ ዝንፍ አረጋለሁ ብትይ ደሞዝሽን ነው የሚቆርጡት። ዝንፍ አረጋለሁ ብትይ በጣም extreme ከሆነ ሊያባሩሽም ይችላሉ። Which means የአንቺ ሙሉ ሰዓት ስራሽ ትምህርት ስለሆነ ሌላ schedule ም አትይዥም actually፣ ምክንያቱም ትምህርት ነው የሙሉ ሰዓት ስራሽ። So እኛም የ regular ተማሪ እስከሆነ ድረስ የሙሉ ሰዓት ስራችን ትምህርት ነው። So ሌላ ስራ ይይዛሉ ተብሎ expect አይደረግም። በትምህርት ቤት እንደምንይዝ ያውቃሉ።
ሊደረግ ግን አይገባም። ዩኒቨርሲቲዎች ላይ እንደዛ ግን ሊደረግ አይገባም ለምን?
Full time ተማሪ ከሆንሽ አይገባም። Because it's your full time ስራ።
ያ full time ስራ ነው፣ ግን ማን ነው እሱን ህግ ያስቀመጠው?
Manage ማድረግ አለብሽ። No፣ ምክንያቱም ትምህርት አንዳንድ ጊዜ ምን መሰልሽ፣ አሁን ለምሳሌ first year ላይ good grade ስላመጣሁኝ ነው አሁን ላይ support እያደረገኝ የመጣው እንጂ አሁን ላይ በተለይ ብዙ ስራዎች ስትሯሯጭ ምናምን grade ሽ እየቀነሰ ነው የሚመጣው። So ትምህርት በራሱ like focus አድርገሽ ለብቻው ጊዜ እንድትሰጩ የሚፈልግ ነገር ነው። So ስራዎችን ትሯሯጫለሽ ተብሎ አይጠበቅም። እንደምትሰሪ ያውቃሉ። Part time እንደምትሰሪ፣ internship እንደሚሰሩ ተማሪዎች ያውቃሉ። ግን ቢያውቁም የሙሉ ሰዓት ስራቸው የተማሪዎች መሆን ያለበት የሚባለው ትምህርት ነው። Because በ academic ያለ ideology ነው፣ እንዳታጣይኝ።
ትምህርት ነው። No፣ እሺ።
So እንደዛ ስለሆነ full time ስራቸው ነው ተብሎ ስለሚታመን እንደዛ ነው።
እኔ ምንም አልልም እኮ።
ግን it's all about time management ብዬ አስባለሁ። ለምሳሌ እኔ አሁን ዛሬ ጠዋት class ነበረን፣ ሁለት class ነበረን፣ first and second class ተመሳሳይ class ነበረን። So 4 ሰዓት ከሩብ ነበር ያለቀው። Then አሁን I think 5 ሰዓት አካባቢ ነበር የተገናኘነው። So ከዛ እዚህ መጣሁኝ። ከሰዓት 8 ሰዓት ተኩል አካባቢ ነው class የሚጀመረው። So ከዚህ 8 ሰዓት ለቅቄ መውጣት ይኖርብኛል። So class እገባለሁኝ። ከ class ስወጣ ደግሞ ወደ ብስራተ ገብርኤል አካባቢ ስቲናር Trading office ገባለሁ። So 11 ተኩል አካባቢ ነው class የሚያልቀው። 11 ተኩል እዛ ሄጄ ቢያንስ እስከ 1 ሰዓት፣ እስከ 12 ተኩል እዛ ቆያለሁኝ ማለት ነው። ስለዚህ it's all about time management። Maybe ለምሳሌ ወጣት ነን enjoy እናርግ ካልሽ ሊያስከፍልሽ የሚችል ነገር ሊኖር ይችላል። Opportunity cost ነው። It's all about opportunity cost። አንዱን ለማግኘት አንዱን ማጣት ግዴታ ነው። So ለምሳሌ እኔ አሁን social life time ኤ weekend ሊሆን ይችላል፣ ወይ ደግሞ በሳምንት የሆነ ጊዜ ቀድሜ schedule ከያዝኩ ሊሆን ይችላል። ከዛ ውጭ ግን I think time ሽን manage ካደረግሽ it's possible።
እሺ፣ እኔ ምንም አልልም። ሜዲያ ያንተ ነው።
Excuse አትስጡ ተማሪዎች፣ excuse አይስጡ።
ሜዲያ ያንተ ነው። የኔ ጥያቄ፣ የኔ ሀሳብ ምንድን ነው እዚህ ጋር አሁን? እሺ፣ Anyways ሶፎንያስ፣ እሺ።
Of course excuse አትስጡ። Like ተማሪዎች excuse መስጠት የለባቸው።
ከጀርባ ካሜራማኑ በጣም እየሳቀ ነው። በፍጹም።
Blame እያረከኝ ነው።
Time manage ለማድረግ ራሱ time ኡ ራሱ manage አይደረግም።
ለምን ነው manage የማይደረገው?
ለምሳሌ 50 ደቂቃ ብቻ ቢሆን ኖሮ ያለህ እኮ ዛሬ አትመጣም።
ኦንላይን እሰራለሁ እኮ።
No.
Schedule ኤን adjust አደርጋለሁ። ለምሳሌ አሁን አንቺ ዛሬ እዚህ ስትጋብዥኝ ሳምንት ቀድማ ነው schedule ያዝነው። ስለዚህ ሳምንት ቀድሜ schedule ኤን arrange አለ። ለምሳሌ እኔ አሁን schedule ኤን arrange የማደርገው የሳምንቱን ቀድሜ እሁድ ነው። ስለዚህ ቀድሜ እስከ እሁድ ድረስ ሰዎች schedule እንዲያስይዙኝ expect አደርጋለሁ። ሰዎች ጋር ማግኘት የምፈልጋቸው ሰዎች ካሉ ደውዬ ለምን በዚህ ቀን እንደዚህ ሰዓት ተገናኝተን lunch አንበላም ወይ እንደዚህ አናደርግም ወይ እንዲህ discuss አናደርግም ወይ እንደዚህ አናደርግም የሚል appointment አስይዛለሁ። If they confirm it እስከ Sunday ድረስ ነው schedule ን የሚይዘው። Flexible ታደርጊዋለሽ፣ ግን according to that ትንቀሳቀሻለሽ ማለት ነው። So 50 ደቂቃ ብቻ የነበረኝ schedule፣ ለምሳሌ አሁን ትላንትና 50 ደቂቃ ብቻ one period ለምሳሌ free class የነበረን አለው። So Tuesday ስትኝ ነው ያልኩትኝ because I have no time for such kind of conversation። ስለዚህ ለዛ ነው። So it's all about management ነው ብዬ አስባለሁ። ቀድሞ ማዘጋጀት። ለምሳሌ አሁን ቅድም እንዳልኩሽ currently አሁን ሶስት company ዎች ነው የምሰራው። So ሶስት company ዎች ላይ ስሰራ የ March አሁን ለምሳሌ expect የማደርጋቸው schedule ኦች አሉ እየጠበቅኳቸው ያሉት። So March schedule ኣችሁን ስጡኝ ያልኳቸው company ዎች አሉ። So ከትምህርቴ ጋር align አደርግና monthly የሆነ schedule አወጣለሁኝ። So monthly schedule ኤን አገናኝቼ ለምሳሌ ሰዎች appointment እንያዝ ሲሉኝ according to that calendar ኤን check እያደረግኩኝ ነው ሲይዘው ማለት ነው። So it's all about calendar management ይመስለኛል።
የምሽት ሰው ነህ ግን? ሌሊቱን ምናምን ትጠቀምበታለህ?
Of course. Morning person አይደለሁኝም። ማታ እስከ 7 እስከ 8 ላመሽ እችላለሁ።
ልታመሽ ይችላል። ከዛ ጠዋት በጠዋት ነው።
Exactly. No፣ ጠዋትም አይደለሁኝም፣ ይከብደኛል። 1 ሰዓት ምናምን ብነሳ።
አይ፣ ጠዋት ነው እኮ 1 ሰዓት።
Exactly.
አሪፍ ነው።
ብዙ ጠዋት አይደለም። Like አንዳንድ ጊዜ ጠዋት 12 ሰዓት የሚነሱ ምናምን የሚባል ነገር፣ of course ጠዋት energy አለ፣ ግን ብዙ ጠዋት መነሳት ላይ ብዬ መዋሸት አልፈልግም። ጠዋት አልነሳም።
So አንድ ግን ወሳኝ ጥያቄ ልጠይቅ እፈልጋለሁ። Part time እንደሚሰራ ሰው፣ class ም ደግሞ እንደሚማር ሰው የመጀመሪያው ጥያቄ የሚሆነው፣ አብዛኛው ሰው መጀመሪያ ላይ የሚጠይቀው ምንድን ነው? Financial ነገር እስካላገኘሁበት ድረስ አልሰራም የሚለው። በነፃ ማገልገል የሚባለውን ነገር አሁን
Actually የሆነ odd ሊሉት ይችላሉ ወጣቶች፣ በተለይ በእኔ እድሜ ያሉ፣ በተለይ እቺ early period ዷ ላይ፣ በተለይ እቺ freshman season ላይ በጣም ከባድ የምትባል የወጣቶች season ነች። እና because ሁለት ኮርስ መማር ትፈልጊያለሽ፣ ሁሉም ቦታ ላይ መግባት ትፈልጊያለሽ፣ ብዙ ስራ መስራት ትፈልጊያለሽ፣ ብዙ ፍላጎትሽ ብዙ ነው። ፍላጎት ብዙ ነው፣ ግን መስራት የምትችዪው ነገር ወይም ደግሞ ማግኘት የምትችዪው ነገር ጥቂት ነው። We have to accept that thing. እና በዛ season ላይ ምንድን ነው like ስራ መስራት እንዴት ነው ምናምን የሚሉ ነገሮች አሉ። ከራሴ experience ልንገርሽ። So መጀመሪያ short term training ከወሰድኩኝ በኋላ እዛው internship ገባሁኝ ብዬሻለሁ። ለ10 ወር without any compensation ነበር ሰራ የነበረው። Without any ስልሽ of course parallelly sales agent ሆኜ የምሰራቸው ስራዎች ነበሩ። በዛ ምክንያት የሚገቡልኝ ገቢዎች ነበሩ። ግን that much አጥጋቢ የሚባል ነገር አይደለም። እና ደግሞ ከምሰራው ያክል የሚባል ነገር በፍጹም የሚገናኝ አይደለም። እስከ ደግሞ የሚከፈለኝ ብር በምሰራው ሳይሆን በሌላ መንገድ ነበረ። So it's not all about like money። ከ financial ነገር ውጭ እኔ የማምነው ኔትወርክ፣ ይሄ እድሜያችን በተለይ ወጣቶች ቢያንስ እስከ 25 ዓመት ድረስ ያሉ ወጣቶች ራሱን የማምነው በተለይ ዩኒቨርሲቲ ተማሪ ከሆንን በዛ season ላይ ኔትወርካችንን የምናሰፋበትና skill የምናገኝበት ነው። So ለመጀመሪያ ጊዜ የዛን internship 10 ወር እንደዛ ባልሰራ ኔትወርክ ማስፋት አልችልም። 10 ወር እንደዛ ባልሰራ ከ senior ኦቼ እንዴት ነው የሚሰራው የሚለውን ነገር ማየት አልችልም። ከዛ በኋላ ደግሞ sales marketing manager ሆኜ በክፍያ መግባት አልችልም ነበር፣ because marketing እንዴት ነው የሚሰራው የሚለውን ነገር ቢያንስ sales area ላይ ሆኜ experience ስለማይኖረኝ ማለት ነው። So መጀመሪያ ላይ በነፃ ነው 10 ወር የሰራሁትኝ። ከዛ በኋላ ደግሞ that much ብዙ ብሩ አጥጋቢ ሆኖ አይደለም። Like of course ትልቅ ብር ሊሆን ይችላል፣ እንደ ጀማሪ ዩኒቨርሲቲ ተማሪነት ምናምን ብዙ ብር ሊባል ይችላል። ግን ከምትሰሪው ስራ አንጻር ብዙ ብር የማትይው አይነት ክፍያ ሊከፈል ይችላል። ግን it's not all about money again, it's all about networking። Volunteer የምሰጣባቸው ተቋማቶች አሉ፣ international company ዎች ሳይቀሩ። For instance አድዋ African Youth Fellowship Program የሚባል አለ። ከናይጄሪያ፣ ኮንጎ፣ ኢትዮጵያና I think ጋና ሆኖ ከአራት ተቋማቶች፣ ከአራት ሀገራቶች ያሉ ወጣቶች ያሉበት። ለምሳሌ እንደ chairperson ሆኜ serve አደርጋለሁኝ። Within 3 months ወይ እንደዚህ ቢሆነኝ ነው ገና እዛም position ከጀመርኩ። እዛም በ volunteer ነው የማገለግለው። So Global Youth Ambassador ምናምን እነዚህ title ኦች እንዳለ በ volunteer የምሰራባቸው ናቸው፣ because international area ው ላይ you are supposed to get some experience እና some networks። So ያንን ለማግኘት በነፃ የምታገለግይበት area ዎች ሊኖሩ ይችላሉ። አሁን ላይ ለምሳሌ private sector ኦቹ በነፃ ስራልኝ ቢሉ ልትሰራለት ትችላለህ ወይ? No, definitely no, because አሁን እዚህ ላይ እንድትደርሺ መጀመሪያ sacrifice ያረኩበት season ነበረ። መጀመሪያ 2 ዓመታቶቹን በደንብ ሰርቻለሁኝ። ከነፃ ማገልገል ተነስቶ ዝቅተኛ ደሞዝ እስኪከፈልሽ ብዙ area ዎችን ያለፍሽባቸው area ዎች ነው። አሁን ላይ ግን of course even normal ክፍያ ራሱ ላትጠይቂ ትችላለሽ። ከ experience ሽ portfolio ሽን CV ሽን እያሳየሽ ብዙ ልትጠይቂ ትችላለሽ። So እዚህ ቦታ ላይ ግን እንድትደርሺ መጀመሪያ like ዝቅ ብለሽ አጎንብሰሽ መስራት አለብሽ። Without any financial compensation for certificate መስራት አለብሽ። For instance company ላይ እንደ marketing የምንሰራው ምንድነው? For instance startup company ከሆነ service ከሆነ የምትሰጪው በተለይ በጣም ከባድ ነገር ነው። Because ሰዎች product ሲሆን አሳይተሽ ይኸውና product ኣችን ይሄ ነው ብለሽ አይተው ሊገዙሽ ይችላሉ። Service ከሆነ ምንም የሚያዩት ነገር የለም። So you are supposed to build your own company portfolio ወይም ደግሞ profile። So company profile build ለማድረግ በነፃ service ኦች ልትሰጪ ትችላለሽ፣ ምስክር ወረቀቶችን ለማግኘት፣ ፎቶ ለማግኘት ምናምን። So ያንን እያሳየሽ ደግሞ ትልልቅ ፕሮጀክቶች ትቀበያለሽ። Likewise ወጣቶችም ተማሪ እያሉ internship በነፃ መስራት አለባቸው። 2 ዓመት 3 ዓመት መስራት ካለባቸው they are supposed to work። ግን ሲሰሩ like ዝም ብሎ በነፃ አይደል የምሰራው ብሎ ይሄ አንዳንድ ጊዜ የ ignorance ስራ አለ አይደል፣ እንደሱ መስራት የለባቸው። Dedicated ሆነው በቃ የሆነ ነገር ለመማር ለውጥ ለማምጣት ይስሩ። So ድርጅቶችም I think they will become willing to pay you። ከዛ በኋላ እያዩ market opportunity ውን እያዩ diverse ማድረግ ይችላሉ። ግን I think በእኛ generation እና አሁን በሚመጣው generation ትንሽ የሚያስፈራኝ ነገር ያለው ምንድን ነው? ነጭ ነጭ ነው ብሎ ማውራት ስለሚያስፈልግ ማለት ነው። ይሄ shortcut ነገር መፈለግ፣ ብር ላይ በቃ ብር ብቻ ነው የሚያዋጣው፣ success ወይ achievement ሲባል ብር ብቻ የሚል አይነት ideology የመጣ ነው። And unfortunately in my perspective it's not the right thing, because ስኬት ማለት it's not all about money። ለምሳሌ እኔ አሁን ስኬት ማለት ምንድን ነው፣ ያንተ ህልምህ ምንድን ነው ብትይኝ፣ ስኬት ለእኔ ህልሜ ላይ ደርሶ መኖር ነው። ህልሜ ደግሞ ለማህበረሰቤ መፍትሄ መሆን ነው። ለምሳሌ አሁን ስቴነር ትሬዲንግ የሚባለውም ላይ እንደ ፕሮጀክት ቀርጸን የምንሰራባቸው የራሴን ህልም ላጋባበት የምፈልገው ነገር ምንድን ነው? ብዙ ወጣቶች አሉ። የብዙ ወጣቶችን problem solve ማድረግ የሚችል አይነት ፕሮጀክት ነው። በቅርቡ launch የሚደረግ ፕሮጀክት አለው ከአዲስ አበባ ዩኒቨርሲቲ እንዲሁም ደግሞ ከሴንት ሜሪም ጋር collaborate ተደርጎ ለመስራት እየተሞከረ ያለ ስራ አለ። እና ምንድነው ዋና ዓላማው? ወጣቶች employability ላይ መሰራት አለበት፣ internship መውጣት አለባቸው። እንደዚህ soft skill ኣቸው ላይ የሚሰራ ነው። So እነዚህ ወጣቶችን አቅማቸውን አወጣን፣ ስራ ማግኘት ቻሉ፣ ስኬታማ መሆን ቻሉ ማለት ከነሱ ጀርባ ያለች እናት ደስታዋን ማግኘት እንችላለን። So every mother, like በየቤቱ ያለች እያንዳንዷ single mother መሳቅ ይገባታል። የእያንዳንዱን እናት ሳቅ ማየት እፈልጋለሁ personally። So ያንን ነገር ለማምጣት ያለኝን ነገር ሁሉ ልጠቀም እችላለሁ። ያ ማለት ግን ለማህበረሰብሽ አገልግሎት ስትሰጪ ማህበረሰብሽም ተመጣጣኝ የሆነ ካሳ ይሰጥሻል። ለምሳሌ አሁን ያ ስትይ ለምሳሌ የእናቶችን ደስታ ማየት እፈልጋለሁ ብዬ ዝም ብዬ እጄን እግሬን አጥፌ ቁጭ አልልም። ሌሎች parallel የሆኑ private company ዎች ላይ እሰራለሁ። So ከዛ ማገኘውም ደሞዝ ይኖራል። እንደዚህ ትንቀሳቀሻለሽ። ግን it's not all about money, like community ሽን serve ማድረግ አለብሽ፣ solution መሆን አለብሽ። ለምንድነው እዚህ ዓለም ላይ የተፈጠርኩት ብለሽ ማሰብ አለብሽ። እና ብር by the way ስትሞቺ ይዘሽው አትገቢም። ይሄ የታወቀ ነው። ስትሞቺ ይዘሽ የምትገቢው ለምሳሌ ሰዎችን ይዘሽ ላትገቢ ትችላለሽ። ግን ባለሽ ጊዜ morally satisfied ሆነሽ like ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚባለው አይነት ለማህበረሰብሽ የሆነ ነገር አሳልፈሽ መሄድ ትልቅ ነገር ነው ብዬ አስባለሁ።
እዚህ ጋር ግን ላነሳብህ የምፈልገው ነገር አለ። በእርግጠኝነት ደግሞ የአብዛኞቹ ይህንን ንግግርህን እየሰሙ ያለ ሰው አለ። በፊት ለ10 ወር አካባቢ አልተከፈለህም፣ ምንም አይነት ገንዘብ አላገኘህም ነበረ። ያገኘኸው experience ነው፣ ያገኘኸው networking ነው አደለ? So ይሄ ሁሉ ነገር ሆነ። ከዛ በኋላ ግን አሁን ይከፈልሃል፣ ሳይከፈልህ አትሰራም፣ የተሻለ ነገር አለ። ለምንድን ነው ዩኒቨርሲቲውን የምትማረው የሚልህ ሰው አለ። በጣም በእርግጠኝነት ማለት ነው።
ብዙ ሰው እዚህ ላይ ሁለት perspective፣ ሁለት suggestion ነው የሚቀርብልኝ። አንደኛው like ስራ ነው እኮ የሚያዋጣው እንጂ ትምህርት አያዋጣም፣ ለምን ዩኒቨርሲቲ ይማራል ሰው የሚል comment እሰማለሁኝ። ሁለተኛው ነገር ደግሞ በተለይ አንተ experience ኖሮ ስራ እንዲህ እየሰራ ለምን ትማራለህ፣ አቋርጠው የሚል ነገር አለ። ዳረጎት የሚባል ነገር አለ። Maybe የምታውቂው ከሆነ በሀገራችን የገጠሪቱ ከተማ ክፍል ላይ እናቶች እንጀራ ሲጋግሩ ልጆቻቸው ሲያስቸግሯቸው ወይ ደግሞ እንደዚህ ሰው ሲመጣባቸው ከእንጀራው ላይ የመጀመሪያው part ኦች እንደ ዳረጎት ወይ ደግሞ ወጥ ምናምን ተደርጎ ይቀርብላቸዋል። Which means እንጀራው ገና ተጋግሮ አላለቀም፣ ገና ቅምሻ ነው እየቀረበላቸው ያለው። ልክ ዳረጎቱ ሲያልቅ ደግሞ ሰፊ ነገር ደግሞ ይቀርብላቸዋል ቀጥሎ። ለእኔ አሁን የምሰራው ስራ ልክ እንደ ዳረጎት ነው። ገና management እየተማርኩኝ እንደዚህ የምሰራ ከሆነ future ደግሞ ፕላን አለ። እግዚአብሔር የሚያሳካልኝ ከሆነና ፈቃዱ ከሆነ እስከ PhD የመቀጠል እቅድ አለኝ። Because የበላን የተማረ ወድቆ አይወድቅም። Literally አንዳንድ ጊዜ ትምህርት ለምንድነው የማያዋጣው? ስትማሪው ለመረዳት ሳይሆን ለ grade እያለን ነው የምንማረው። Of course grade ያስፈልግሻል፣ ለመመረቅ grade ያስፈልግሻል። Grade ማምጣት ተፈላጊ ነው። ግን በዛው ልክ ደግሞ ትምህርትን ወደሽ መማር የምትፈልጊ ከሆነ አንደኛ ልክ እኔ እንዳደረግኩት drain የሚያደርግሽ ኮርስ ከሆነ መማር የለብሽ። እሱን ነገር አምናለሁ። ለምሳሌ አሁን በ management course ራሱ ሆኖ ለምሳሌ ሳላጠናቸው የምገባቸው exam ኦች አሉ። For instance አንዳንድ ኮርሶች በጣም challenging ሲሆኑብኝ final ላይ ሳላጠናቸው እገባለሁ። ምክንያቱም የማልችለው ላይ energy ን lose ሳደርግ የምችለው ነገር ላይ ሳልሰራ ቀራለሁ። So I can be effective that much. So it's all about like being successful ከሆነ ደግሞ ያለሽን ነገር በተቻለ ሁኔታ መጠቀም ከሆነ ደግሞ drain የሚያደርግሽ ነገር ማቋረጥ አለብሽ።
ደስ የሚልሽን ነገር፣ በተለይ ስኬታማ የምትሆኝበት ነገር ከሆነ፣ የምትችይው ከሆነ፣ አንዳንድ ጊዜ ትንሽ ከበድ ሲልሽ መመለስ አለ። ስለ ከበደሽ መመለስ የለብሽም። ከዛ ቀጥሎ ግን ሊቀልሽም ይችላል። So እሱን check አድርጎ የሚችሉበት ነገር ከሆነ መቀጠል አለባቸው። So ለእኔ management it's kind አሁን የምሰራቸው kind of ዳረጎት ነው። ከዚህ ቀጥሎ ደግሞ ይሄ ቅምሻ ነው። ከዚህ ቀጥሎ የምቀጥላቸው ነገሮች አሉ ብዬ አስባለሁ። So የፈለገ ስራ ይቀራል እንጂ በአሁን ላይ ትምህርቴን አላቋርጥም። That's why like schedule ኦችን adjust የማደርገው ከ class ኤም ጋር ማለት ነው። አንዳንዱ ደግሞ በቃ ዩኒቨርሲቲ drop out አድርገህ ውጣ የሚልም ሰው ሊያጋጥም ይችላል። So ዩኒቨርሲቲ drop out actually recommend አላደርግም። ዩኒቨርሲቲ drop out recommend የማደርግበት situation ሊኖር ይችላል፣ ግን አብዛኛው Of course, Of course, recommend
የምታደርግባቸው situation አቋርጡ እያልን ግን አይደለም። ይሄ መጀመሪያም ስንጀምር የተነጋገርነው ነገር ምንድነው? ካለን experience አንጻር ነው። በቃ እንግዳው ካለው ሀሳብ፣ ካለው ልምድ አንጻር ነው። So drop out የምታበረታታበት የትኛው ሲሆን?
Drop out ን የማበረታታበት ምክንያት ምንድን ነው? ለምሳሌ አሁን ኮርሱን እሱንም ደግሞ early መሆን አለበት ብዬ ነው የማስበው። ለምሳሌ 2 ዓመት ተምረሽ ከሆነ እና በተለይ ጥሩ ነገር ቢያንስ መጥፎ የማይባል grade ካለሽ፣ ቢያንስ የምትመረቅበት ያክል grade ካለሽ፣ ከዛ በኋላ በቃ class ኡንም እየተማርሽ internship መስራት አለብሽ እንጂ class ኡን ማቋረጥ የለብሽም። ግን በጣም የወረደ grade፣ በጣም በቃ ልትመረቂ የማትችይበት አይነት grade ኖሮሽ፣ በተለይ fresh area ላይ ሆነሽ እና ደግሞ further ልትሄጅበት የማትችይበት ከሆነ ወይ ደግሞ like በዛ ኮርስ ሄደሽ extra mile የማትሄጅበት ከሆነ፣ for instance አንዳንድ ኮርሶች አሉ currently ብዙ support የማላደርጋቸው። ለምሳሌ አሁን computer science ተማሪዎች graduate ሲያደርጉ expect የሚደረግባቸው ነገሮች አሉ። ለምሳሌ website develop ማድረግ አለባቸው። In somehow software system ኦች ምናምን develop ሊያደርጉ ይችላሉ። እንደዚህ አይነት ነገር expect ሊደረግ ይችላል። So እነዚህ ነገሮች በ short term training compensate ሊደረግ ይችላል አይችልም? That's the very first question. And another question ደግሞ እነዚህ ነገሮች በ short term training compensate የሚደረጉ ከሆነ እና የሚፈለገው website develop ማድረግ ሆኖ class ኡ ላይ እነዛ ኮርሶች ይሰጣሉ ወይ? ለምሳሌ class ኡ ላይ እነዛ ኮርሶች የማይሰጡ ከሆነ፣ አንድ computer science graduate ሊኖረው የሚገባውን skill class ኡ ላይ የማያገኝ ከሆነ፣ why should he waste his time on like such academic areas? He should escape from that area እና ደግሞ የሆነ department ን join ማድረግ አለበት። ስለዚህ like drop out አድርጉ ስላቸው ያንን department ቀይሩ ነው እንጂ ሙሉ ለሙሉ ትምህርት አቋርጡ የሚባለውን area ብዙ support አላደርገውም።
አቋርጡ አይደለም።
ስለዚህ drop out ከሚባለው area ብዙ የለሁበትም።
የለህበትም። ስትወጣ ግን ምን ትጠብቃለህ?
That's a very tough question.
እግዚአብሔር ያውቃል፣ እግዚአብሔር ያውቃል።
Exactly. Actually እኔ ቅድም እንዳልኩሽ ነው፣ that much plan አደርጋለሁኝ because አሁን ለምሳሌ ከ10 ዓመት በኋላ እንደዚህ አይነት area ዎች ላይ በእነዚህ position ራሴን ማግኘት እፈልጋለሁ፣ እንደዚህ skill ኦች ሊኖሩኝ ይገባል ብዬ የማስቀምጣቸው ነገሮች ሊኖሩ ይችላሉ። ግን እንዴት ነው ህይወት ከዛ በኋላ flow የሚያደርገው፣ how to reach there የሚለውን ነገር የተወሰነ guideline ይኖርሻል። For instance የማልገባባቸው area ዎች ሊኖሩ ይችላሉ፣ የማልሄድባቸው ቦታዎች ሊኖሩ ይችላሉ፣ የማልይዛቸው ጓደኞች ሊኖሩ ይችላሉ። ምክንያቱም ከዛ ህልም ወደኋላ የሚያደናቅፉ ከሆነ። ከዛ ውጭ ግን አንዳንድ ጊዜ ቅድም እንዳልኩሽ ነው፣ ህይወት አንዳንድ ጊዜ በእኛ እቅድ ብቻ አይደለም፣ እግዚአብሔርም የራሱ አሻራ የራሱ ተጽዕኖ አለው። So በሚያመጣው flow ያንቺን customize እያደረጉ መሄድ ብዬ አምናለሁኝ። ግን graduate ሳደርግ ጥሩ ማናጀር ሆናለሁኝ ብዬ አስባለሁኝ። Like ሰው ዝም ብሎ ተመራቂ ሊሆን ይችላል። ለምሳሌ marketing manager ዝም ብሎ ተመራቂ marketing manager ተብሎ ሊመረቅ ይችላል። Accountant ዝም ብሎ accountant ሆኖ ሊመረቅ ይችላል። ማናጀር ዝም ብሎ ማናጀር ተብሎ ሊመረቅ ይችላል። ግን የእኔ እቅዴም እየሰራሁበትም ያለው ብቁ ማናጀር ሆኜ መመረቅ እፈልጋለሁኝ። ብቁ ማናጀር ለማህበረሰቡ መፍትሄ መሆን የሚችል፣ የተለያዩ ፕሮጀክቶች ላይ የሚሳተፍና አቅም ያለው፣ በተለይ ወጣቶች አይችሉም የሚባለው ቦታዎች ላይ እንደምንችል የሚያሳይ ብቁ ማናጀር ሆናለሁ ብዬ አስባለሁ።
Management ባትገባ ግን ሌላ የምትገባው ኮርስ ምንድን ነበር? Medicine already ከዛ okay.
Aviation management. Aviation management was my second option actually ከ medicine ቀጥሎ።
ለምን እንደጠየቅኩ ታውቃለህ? Management እየተማሩ በጣም ብዙ ካሜራማን መሆን የሚፈልጉ፣ graphics designer መሆን የሚፈልጉ፣ ከዛ ደግሞ maybe journalism ን መቀላቀል የሚፈልጉ በጣም ብዙ ብዙ ጓደኞች አሉኝ። እኔ በ short term መምጣት የማይችሉ ኮርሶች አሉ አይደል? አንዳንድ ጊዜ የሆነ gap ረዥም ጊዜ ሰተህ መማር የምትፈልጋቸው፣ so እነሱን ነገሮች የሚፈልጉ ሰዎች አሉ። እና ከዛ በኋላ 4 ዓመት ተምሬ ከዛ እንደገና 5 ዓመት የማታ ገብቼ ምናምን የሚሉ ሰዎች አሉ። ከዛ አንተ ምን አልክ? አንድ ቪዲዮ ላይ በስነስርዓት የሰማሁት፣ እሱንም እንድታብራርልኝም ስለምፈልግ ነው። ስትወጡ የምትቀጠሩበት ቦታ ላይ አሁን ዩኒቨርሲቲ ውስጥ እያላችሁ internship ሆናችሁ ስሩ፣ ስትወጡ በቃ የምትገቡበት ቦታ ላይ ማለት ነው። ስለዚህ አሁን እነዚህ ሰዎች ሌላ ትምህርት መማር ይፈልጋሉ። ከዛ ግን የስራ opportunity ሊኖር ይችላል፣ internship የማገልገል opportunity ሊኖር ይችላል። ስለዚህ የሚማሩት field እና የሚሰሩበት field፣ ይሄ passion ኣቸው ያልሆነው field የማይገናኝላቸውን ሰዎች drop out ማድረግ አይችሉም። Already withdraw ማድረግ አይችሉም። ምክንያቱም 3 ዓመት አቃጥለዋል። ስለዚህ ለእነዚህ ሰዎች ምን ትላለህ?
Okay, actually recommend የማደርገው በተለይ second year ወይም ደግሞ half year የምንለው፣ for instance እኔ በ social field እያየው ስለሆነ second year እንደ half life የማየው። Half life celebrate ይደረጋል አብዛኛው ጊዜ። Half life እኔ እንደ warning ነው የማየው። Okay, red line እየደረሰ ነው ነው። So 2 ዓመት አለህ፣ ስለዚህ skill ማግኘት ያለብህን skill ቀድመህ ተዘጋጅ፣ አለበለዚያ ስትወጣ CV ን ይዘህ በየቦታ ትንከራተታለህ የሚል warning ነው የሚሰጠን second year። Second year ያለፉ ማንኛውም ተማሪ recommend የማደርጋቸው actually ምንድን ነው፣ already they have time። Third year ቢሆኑ might feel like time burn ሆኗል ምናምን ሊሉ ይችላሉ፣ ግን it's not like late still። ስለዚህ ምንድነው ማድረግ ያለባቸው? በየትኛውም field ሊሆን ይችላል። እኔ recommend ማድረጋቸው መጀመሪያ short term training እንዲወስዱ recommend አደርጋለሁ፣ because short term training ኦች የሚሰጡሽ የሆነ skill እንትኖች አሉ፣ like energy ዎች አሉ፣ skill ኦች አሉ። Short term training ሲባል አይነት አለው። ለምሳሌ አሁን ዝም ብሎ energy ሰጥቶሽ skill የማይሰጥሽ ከሆነ፣ አሁን ከተማችን ላይ በብዛት የምናስተውለው ነገር ማለት ነው፣ it doesn't work in that way። ለምሳሌ አሁን እኔ ቢሊዮነር ነኝ ብልሽ it's not the reality። I'm not billionaire, I'm not millionaire, not even like በ100,000 ቤት ራሱ አለኝ ልልሽ አልችልም፣ because I don't have. That's the reality። እና betray ማድረግ የለብሽም። አንዳንድ ጊዜ pretend ስናደረግ ጭንቅላታችን ራሳችን ነው የምናታለው፣ እና ጭንቅላት እንደማታለል የመሰለ ነገር ደግሞ መጥፎ ነገር የለም ብዬ ነው የማስበው። So ካላታለልሽው ይሄ shortcut ነገር አትፈልጊም። ለምሳሌ አሁን accept አድርጌዋለሁኝ፣ okay, I'm not millionaire, I'm not billionaire፣ ግን I can become፣ ገባሽ? አሁን ሚሊዮነር ላልሆን እችላለሁ፣ ግን ከተወሰነ ዓመት በኋላ I can become። ስለዚህ ለዛ ነገር መስራት አለብኝ አሁን ላይ። ግን I'm a millionaire ብለሽ manifest ላድርገው ብትይ it doesn't work in that way for me። It's subjective again፣ ከሰው ሰው ይለያያል። ግን ለእኔ ቁጭ ብዬ manifest እያደረግኩኝ face አረገዋለሁኝ ቢባል የማይመስል ነገር ነው። So ይውጡ። Like ዩኒቨርሲቲ ብቻ አይደለም life ያለው። ከዩኒቨርሲቲ ወጥተው ሁለተኛ ዓመት ተማሪ የሆኑ class እየተማሩ short term training ይውሰዱ። በብዛት YouTube ውስጥ ራሳቸውን አይደብቁ። ብዙ ወጣቶች የምመክራቸው በጣም የሚያሳዝነኝ ነገር እሱ ነው። ራሳቸውን YouTube ውስጥ ይደብቃሉ። ይሄ like አሁን ፍራቻ ነው፣ አለምን መቀላቀል ፍራቻ ነው። ለምሳሌ YouTube ላይ ስትሄጂ ምን ይሉሻል? አብዛኛው ሁሉም ነገር ይጎዳል ማለት አይደለም። ለምሳሌ እንደ ተራኪ ያሉ ምናምንም እንደዚህ ሌሎችን ፖድካስቶች፣ ጥሩ ጥሩ ፖድካስት ላገኝ ትችላለች። ግን አብዛኛው የምዕራባዎችን ስታይ ይሄ private life በጣም የበዛበትን ነገር ነው enforce የሚደረገው፣ እና ያንን adapt ማድረግ ማለት በጣም ከባድ ነገር ነው። So "You don't have to prove yourself to anyone" ይላቸዋል። So ይወጣና ራሱን express አያደርግም። አንድ ልጅ ራሱን express አያደርግ እንዴት ነው የምቀጥረው? ምክንያቱም ምን አለህ ስለው በደንብ "I don't have to prove myself, just check my CV" የሚለኝ ከሆነ okay, ego አለብህ አንተ፣ እኔም ጋር ገብተህ አትሰራም ብሎ ነው የሚመነቅረው፣ whatever skill you have ማለት ነው። ስለዚህ ብዙ ጊዜሽን YouTube ላይ ከምትደብቂ ራስሽን ውጪና ከሰው ጋር communicate አድርጊ። How to work on your communication skill የሚለው YouTube ላይ ከመፈለግሽ በፊት ውጪና ጎረቤትሽን communicate አድርጊ፣ ውጪና ከሌላ section ተማሪዎች ጋር communicate አድርጊ። ስለዚህ ከ second year ጀምሮ skill ኣችን ላይ፣ soft skill ላይ የምንሰራበት ነው። Communication skill ላይ መሰራት አለበት። Confidence ሽ ላይ መስራት አለብሽ። ራስሽን በደንብ express ማድረግ አለብሽ፣ because የመጀመሪያ present interview ሽ ላይ እንዴት ነው ራስሽን express የምታደረጊው፣ dressing code ሽ እንዴት ነው፣ ንጽህናሽ መጠበቅ ያለብሽ እንዴት ነው የሚለውን ከሰው ጋር ስትኖሪ ብዙ ትማሪያለሽ። So short term training እንዲወስዱ recommend አደርጋለሁ። እና practical የሆነ የሚሆን ነገር፣ ይሄ የማይመስል ድራማ ሳይሆን የሚሆን ነገር፣ የሚመስል ነገር፣ ከኛ ማህበረሰብ ጋር የሚሄድ ነገር፣ because ከማህበረሰባችን ጋር የማይሄድ ነገርን apply ያደርጋለሁ ብሎ መሞከር ማለት አንዳንድ ጊዜ ቅዠት ነው የሚሆነው። እና ከማህበረሰባችን ጋር የሚሄድ ነገር፣ ይሄ manifest አድርጌ ቁጭ ብዬ አመጣዋለሁኝ smart work ብቻ ነው ሳይሆን smart and hard work እንደሆነ accept ማድረግ ማለት ነው።
ለዚህ መልስህ እንዴ ግድ ነው፣ ይህማ ያስፈልገዋል። እውነት ሙሉ በሙሉ የምቀበለውን ሀሳብ ነው የነገርከኝና እንግዲህ በዚህ ምክር I hope በጣም ብዙ ሰው ይማረዋል። አሁንም ያንተን experience ይኖራል፣ obviously ይኖራል።
Offend የሚያደርግም ሊኖር ይችላል actually.
Maybe ያም ሰው እኮ ትክክል ሊሆን ይችላል እኮ፣ ከደረሰበት experience አንጻር ሊሆን ይችላል። ግን እጅግ በጣም የምቀበለው ሀሳብ ስለሆነ So thank you.
Exactly. መውጣት አለባቸው።
ምንም ልልህ አልችልም። Thank you ለዚህ መልስ። እና በጣም በቂ ማብራሪያ ነው። እኔ እንደውም ጥያቄውን በጣም አረዘምኩበት እንዴ ምናምን እያልኩኝ ነበር፣ የሆነ ተገቢ መልስ እንዳይመልስ ምን ልመልስላት እስከሚልና በጣም በትክክለኛ መንገድ ነው የመለስክልኝ።
Anytime.
እና ሶፎንያስ በጣም ነው የማመሰግነው እዚህ ድረስ ስለመጣ፣ እዚህ ድረስ ያለህን experience። ግን አሁን ሰዓቱ ያንተ ነው። ስለዚህ ልትል የምትፈልገውን ነገር በል፣ መድረኩን ልስጥህ።
እሺ፣ አመሰግናለሁ። መጨረሻ ላይ ማለት የምፈልገው ነገር ምንድነው? Again ቅድም እንዳልኩሽ ነው፣ የእኔ ህልሜ ምንድነው? ምክንያቱም እንደ ኢትዮጵያ ስናየው አብዛኛውን እናቶች ከምን አይነት ማህበረሰብ እንደመጣ እናውቀዋለን። በተለያየ ቤት ያሉት እናቶች እናውቃለን። እና የብዙ እናቶችን ደስታ ማየት ትልቁ ህልሜ ነው። ትልቁና በቃ የመጨረሻ ህልሜ የምለው ነገር እሱ ነው። So የእናቶችን ደስታ ለማየት ወጣቶች ላይ መስራት በጣም ያለብን ይመስለኛል። So የሚመለከታቸው አካላት በሙሉ ከመንግስት ተነስቶ እስከ ግል እያንዳንዱ ግለሰብ ዜጋም ቢሆን ወጣቶችን support ማድረግ አለበት። ለወጣቶች እድል መስጠት አለበት። ወጣቶች የሚማሩበትን ነገር ማመቻቸት አለበት። ወጣትን አትችልም ብሎ መግፋት ሳይሆን እንዲችል እድሎችን እየሰጡ እንዲማሩ ማድረግ አለበት። ከዛ ውጭ ደግሞ ለወጣቶች ማለት የምፈልገው ነገር ምንድን ነው? Like you can መስራት አለባቸው እና ይችላሉም ደግሞ። አልችልም ብሎ ወደኋላ ማለት የለባቸውም። ግን ደግሞ በዛውም ልክ መስራት አለባቸው። Shortcut ነገር ባይፈልጉ ብዙ recommend አደርጋቸዋለሁኝ። የሚሆን ነገር ላይ ቢሰሩ፣ time ኣቸውን waste ባያደርጉ recommend አደርጋቸው እና like ለሀገራችን ተረካቢ እንደመሆናችን let's become dedicated፣ ያን ነው ማለት የምፈልገው።
ድጋሚ እንግዳዬ እንደምትሆን በጣም እኔ እርግጠኛ ነኝ።
ተስፋ
ምክንያቱም ያላለቀ ነገር ራሱ እንዳለ ነው የተሰማኝ አሁን። ማለት ብዙ ልናወራባቸው የሚገቡ ግን ደግሞ ወይ ከሰዓትም አንጻር ካለንም ጊዜ አንጻር የቆረጥናቸው በጣም ብዙ ሀሳቦች እንዳሉ፣ በጣም ፍቃደኛ ከሆንክ እንደገና እንደምትመጣ በጣም እርግጠኛ ነኝ። የሚነሱ ጥያቄዎች ይኖራሉ።
ተስፋ አደርጋለሁ።
So ጥያቄዎቹን እንደገና ደግሞ መተህ እዚህ ላይ ሰዓትህን አመቻችተህ እንደምትመልስልኝም ተስፋ አለኝ። ሶፎንያስ ግርማ የዩኒቨርሲቲ ተማሪ ነው። በጣም ብዙ ስራዎችን ነው የሰራው እንደተመለከታችሁት ነው እና እንደገና ከሚመጡት እንግዳዎቼ እንደምትሆን እርግጠኛ ነኝ።
ተስፋ አደርጋለሁ።
በጣም ነው የማመሰግነው። መልመጃ ፖድካስት የተዘጋጀላችሁ በተራኪ አፕ ተባባሪ አዘጋጅነት፣ እኔ ደግሞ ቤዛ የተሸቱ ነበርኩኝ። የሚኖራችሁን ማንኛውም ጥያቄ comment section ኑ ላይ አስቀምጡልን። እናመሰግናለን።